የማርቆስ ወንጌል ምዕራፍ 1። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። በነቢዩ በኢሳይያስ እንዲህ ተብሎ ተጽፏል፦ እነሆ መንገድህን የሚያዘጋጅ መልእክተኛዬን በፊትህ እልካለሁ። የጌታን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ እያለ በበረሃ የሚጮህ ድምፅ። ስለዚህ መጥምቁ ዮሐንስ በበረሃ እያጠመቀና ለኃጢአት ስርየት የንስሐ ጥምቀት እየሰበከ መጣ። የይሁዳ አገር በመላ የኢየሩሳሌም ሰዎች በጠቅላላ ወደ እርሱ በመሄድ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቁ። ዮሐንስ የግመል ጠጉር ይለብስ፣ በወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማር ይበላ ነበር። ስብከቱም እኔ ጎንበስ ብዬ የጫማውን ማሰሪያ መፍታት ከማይገባኝ ከእኔ የሚበልጥ ከእኔ በኋላ ይመጣል። እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል የሚል ነበር። በዚህ ጊዜ ኢየሱስ የገሊላ ከተማ ከሆነችው ከናዝሬት ወጥቶ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቀ። ከውሃው በሚወጣበት ጊዜ ሰማያት ተከፍተው መንፈስ ቅዱስ እንደ እርግብ በእርሱ ላይ ሲወርድ አየ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ ተሰማ። ወዲያውም መንፈስ ቅዱስ ወደ በረሃ መራው። በሰይጣንም እየተፈተነ 40 ቀን በበረሃ ቆየ። ከአራዊትም ጋር ነበር፣ መላእክትም አገለገሉት። ዮሐንስ እስር ቤት ከገባ በኋላ ኢየሱስ የእግዚአብሔርን ወንጌል እየሰበከ ወደ ገሊላ ሄዶ ጊዜው ደርሷል፣ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ይሰብክ ነበረ። ኢየሱስ በገሊላ ባሕር አጠገብ ሲያልፍ ስምዖንና ወንድሙ እንድርያስ ዓሣ አጥማጆች ስለነበሩ መረብ ወደ ባሕር ሲጥሉ አያቸው። ኢየሱስም ተከተሉኝ፣ ሰው አጥማጆች አደርጋችኋለሁ አላቸው። እነርሱም ወዲያውኑ መረባቸውን ትተው ተከተሉት። ትንሽ እልፍ እንዳለ የዘብዴዎስ ልጅ ያዕቆብና ወንድሙ ዮሐንስ በጀልባ ሆነው መረባቸውን ሲያበጃጁ አያቸውና ወዲያውኑ ጠራቸው። እነርሱም አባታቸውን ከቅጥር ሠራተኞቹ ጋር በጀልባዋ ላይ ትተው ተከትለውት ሄዱ። ከዚያም ወደ ቅፍርናሆም ሄደ። ኢየሱስም ወዲያው በሰንበት ቀን ወደ ምኵራብ ገብቶ ማስተማር ጀመረ። እንደ ጸሐፍት ሳይሆን እንደ ባለሥልጣን በማስተማሩ ሕዝቡ በትምህርቱ ተገረሙ። በዚያን ጊዜ በምኵራባቸው ውስጥ የነበረ ርኩስ መንፈስ ያደረበት አንድ ሰው እንዲህ በማለት ጮኸ፦ የናዝሬቱ ኢየሱስ ሆይ፣ ከእኛ ምን ትሻለህ? ልታጠፋን መጣህን? እኔ ማን እንደሆንህ አውቃለሁ፣ አንተ የእግዚአብሔር ቅዱስ ነህ። ኢየሱስም ጸጥ በል ከእርሱም ውጣ ብሎ ገሠጸው። እርኩሱም መንፈስ ሰውየውን በኃይል ካንፈራገጠው በኋላ እየጮኸ ወጣ። ሕዝቡ በሙሉ በመገረም ይህ ነገር ምንድን ነው? ሥልጣን ያለው አዲስ ትምህርት መሆኑ ነው። ርኩሳን መናፍስትን እንኳ ያዛል፣ እነርሱም ይታዘዙለታል እያሉ እርስ በርስ ተጠያየቁ። ወዲያውም ዝናው በገሊላ ዙሪያ ባሉ ስፍራዎች ሁሉ ተዳረሰ። ወዲያው ከምኵራብ እንደወጡ ከያዕቆብና ከዮሐንስ ጋር ወደ ስምዖንና ወደ እንድርያስ ቤት ገቡ። የስምዖን አማት በትኩሳት በሽታ ታማ ተኝታ ነበር። ስለ እርሷም ነገሩት። ስለዚህም እርሱ ወደ ተኛችበት በመሄድ እጇን ይዞ አስነሳት። ትኩሳቱም ተዋት፣ ተነስታም ታገለግላቸው ጀመር። ጀንበር ከጠለቀች በኋላ ምሽት ላይ የአካባቢው ሰዎች ሕመምተኞችንና በአጋንንት የተያዙትን ሁሉ ወደ እርሱ አመጡ። የከተማው ሕዝብ በሙሉ በቤቱ ደጅ ላይ ተሰብስቦ ነበረ። እርሱም በተለያየ በሽታ የታመሙትን ብዙዎቹን ፈወሰ፣ ብዙ አጋንንትም አወጣ። ነገር ግን አጋንንቱ የኢየሱስን ማንነት ያውቁ ስለነበረ እንዲናገሩ አልፈቀደላቸውም። ማለዳም ገና ጎህ ሳይቀድ ኢየሱስ ተነስቶ ከቤት ወጣ። ወደ አንድ ገለልተኛ ስፍራም ሄዶ ይጸልይ ጀመር። ስምዖንና ባልደረቦቹም ተከትለው ይፈልጉት ጀመር።
ባገኙትም ጊዜ ሰው ሁሉ ይፈልግሃል አሉት። እርሱም ከዚህ ተነስተን በአቅራቢያ ወዳሉት መንደሮች እንሂድ፣ እዚያም ልስበክ፣ የመጣሁት ለዚህ ነውና አላቸው። ስለዚህ ወደ ምኵራባቸው እየገባ በመስበክና አጋንንትን በማስወጣት በመላዋ ገሊላ ይዘዋወር ጀመር። አንድ ለምጻም ወደ እርሱ ቀርቦ ከፊቱ በመንበርከክ ብትፈቅድ እኮ ልታነጻኝ ትችላለህ በማለት ለመነው። ኢየሱስም ለሰውየው በመራራት እጁን ዘርግቶ ዳሰሰውና እፈቅዳለሁ፣ ንጻ አለው። እርሱም ወዲያው ከለምጹ ነጻ፣ ከበሽታውም ተፈወሰ። ኢየሱስም ሰውየውን አጥብቆ በማስጠንቀቅ እንዲህ ሲል አሰናበተው። ለማንም አንድ ነገር እንኳ እንዳትናገር ተጠንቀቅ። ነገር ግን ምስክር እንዲሆናቸው ሄደህ ራስህን ለካህን አሳይ፣ ስለ መንጻትህም ሙሴ ያዘዘውን መሥዋዕት አቅርብ አለው። ሰውየው ግን በሄደበት ሁሉ ነገሩን በሰፊው አወራ፣ ወሬውንም አሰራጨ። በዚህ ምክንያት ኢየሱስ ወደ ማንኛውም ከተማ በግልጽ መግባት አልተቻለውም። ከዚህም የተነሳ ከከተማ ውጭ በሚገኙ ሰዋራ ቦታዎች መኖር ጀመረ። ሰዎች ግን ከየአቅጣጫው እርሱ ወዳለበት መምጣት አላቋረጡም። የማርቆስ ወንጌል ምዕራፍ 2። ኢየሱስ ከጥቂት ቀን በኋላ ወደ ቅፍርናሆም እንደተመለሰ ወደ ቤት መግባቱን ሕዝቡ ሰማ። ስለዚህ ከበሩ ውጭ እንኳ ሳይቀር ስፍራ እስኪታጣ ድረስ ብዙ ሕዝብ ተሰበሰበ። እርሱም የእግዚአብሔርን ቃል ሰበከላቸው። ጥቂት ሰዎችም አንድ ሽባ በአራት ሰዎች አሸክመው ወደ እርሱ አመጡ። ከሕዝቡ ብዛት የተነሣ ኢየሱስ ወዳለበት መቅረብ ስላልቻሉ የቤቱን ጣራ እርሱ ባለበት በኩል ነድለው ቀዳዳ በማበጀት ሽባው የተኛበትን አልጋ በዚያ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰርዮልሃል አለው። በዚያ ተቀምጠው የነበሩ አንዳንድ ጸሐፍት ስለዚህ ነገር በልባቸው እያሰላሰሉ ይህ ሰው እንዴት እንዲህ ይላል? በአምላክ ላይ የስድብ ቃል እየተናገረ እኮ ነው። ከአንዱ ከእግዚአብሔር በስተቀር ማን ኃጢአትን ሊያስተሰርይ ይችላል? ብለው አሰቡ። ኢየሱስም ወዲያው በልባቸው የሚያስቡትን በመንፈሱ ተረድቶ እንዴት እንዲህ ታስባላችሁ? ሽባውን ኃጢአትህ ተሰርዮልሃል ከማለትና ተነስተህ አልጋህን ተሸክመህ ሂድ ከማለት የቱ ይቀላል? ነገር ግን የሰው ልጅ በምድር ላይ ኃጢአትን ለማስተሰረይ ሥልጣን እንዳለው እንድታውቁ በማለት ሽባውን ተነስተህ አልጋህን ተሸክመህ ወደ ቤትህ ሂድ አለው። እርሱም ተነስቶ ሁሉም እያዩት አልጋውን ተሸክሞ ሄደ። በስፍራው የነበሩትም ሁሉ በሁኔታው በመደነቅ የዚህ አይነት ነገር ፈጽሞ አይተን አናውቅም በማለት ለእግዚአብሔር ምስጋና አቀረቡ። ኢየሱስም ዳግም ወደ ባህር ዳርቻ ወጣ። ሕዝቡም በብዛት ወደ እርሱ መጡ። እርሱም አስተማራቸው። በዚያም ሲያልፍ የእልፍዮስን ልጅ ሌዊን በቀረጥ መሰብሰቢያ ስፍራ ተቀምጦ አየውና ተከተለኝ አለው። እርሱም ተነስቶ ተከተለው። በማቴዎስ ቤት በማዕድ ተቀምጦ ሳለ ብዙ ቀረጥ ሰብሳቢዎችና ኃጢአተኞች ተከትለውት ስለነበረ ከኢየሱስና ከደቀ መዛሙርቱ ጋር ይመገቡ ነበር። ከፈሪሳውያንም ወገን የነበሩ ጸሐፍት ከኃጢአተኞችና ከቀረጥ ሰብሳቢዎች ጋር ሲበላ ባዩት ጊዜ ደቀ መዛሙርቱን ከቀረጥ ሰብሳቢዎችና ከኃጢአተኞች ጋር ለምን ይበላል ሲሉ ጠየቋቸው። ኢየሱስም የሚናገሩትን ሰምቶ ሐኪም የሚያስፈልጋቸው ሕመምተኞች እንጂ ጤነኞች አይደሉም። እኔ ኃጢአተኞችን እንጂ ጻድቃንን ወደ ንስሐ ልጠራ አልመጣሁም አላቸው። የዮሐንስ ደቀ መዛሙርትና ፈሪሳውያን ይጾሙ ነበረ። አንዳንድ ሰዎችም መጥተው ኢየሱስን የዮሐንስና የፈሪሳውያን ደቀ መዛሙርት ሲጾሙ የአንተ ደቀ መዛሙርት የማይጾሙት ለምንድን ነው አሉት። ኢየሱስም እንዲህ አላቸው፣ ሙሽራው ከእነርሱ ጋር እያለ ሚዜዎቹ ሊጾሙ ይችላሉን? ሙሽራው ከእነርሱ ጋር እያለ ሊጾሙ አይችሉም። ሙሽራው ከእነርሱ የሚወሰድበት ወቅት ይመጣል፣ በዚያን ጊዜ ግን ይጾማሉ። በአሮጌ ልብስ ላይ አዲስ ጨርቅ የሚጥፍ ማንም የለም። ይህ ቢደረግ ግን አዲሱ ጨርቅ አሮጌውን ይቦጭቀዋል፣ ቀዳዳውም የባሰ ይሰፋል። እንዲሁም አዲስ የወይን ጠጅ በአሮጌ አቁማዳ የሚያስቀምጥ የለም። ይህ ከተደረገማ የወይን ጠጁ አቁማዳውን ያፈነዳዋል፣ የወይን ጠጁም አቁማዳውም ይበላሻሉ። ስለዚህ አዲስ የወይን ጠጅ መቀመጥ ያለበት በአዲስ አቁማዳ ነው። በሰንበት ቀን ኢየሱስ በእርሻ መካከል ሲያልፍ አብረውት በመጓዝ ላይ የነበሩት ደቀ መዛሙርቱ እሸት ይቀጥፉ ጀመር። ፈሪሳውያንም እነሆ በሰንበት ቀን ለምን የተከለከለ ነገር ያደርጋሉ ሲሉ ጠየቁት። እርሱም እንዲህ አላቸው፣ ዳዊት በተራበና የምግብ ፍላጎት በጸናበት ጊዜ አብረውት ከነበሩት ሰዎች ጋር ያደረገውን አላነበባችሁምን? በሊቀ ካህናቱ በአብያታር ዘመን ወደ እግዚአብሔር ቤት ገብቶ ካህናት ብቻ እንዲበሉት የተፈቀደውን የተቀደሰ ኅብስት ራሱ በልቶ አብረውት ለነበሩት ሰዎች ሰጣቸው። ደግሞም እንዲህ አላቸው፣ ሰንበት ለሰው ተፈጠረ እንጂ ሰው ለሰንበት አልተፈጠረም። ስለዚህ የሰው ልጅ የሰንበት ጌታዋ ነው። የማርቆስ ወንጌል ምዕራፍ 3። በሌላ ጊዜ ወደ ምኵራብ ገባ። በዚያም እጁ የሰለለች ሰው ነበር። በምክንያት ሊከሱት የሚፈልጉ ሰዎችም በሰንበት ቀን ይፈውስ እንደሆነ ለማየት ይጠባበቁ ነበር። እርሱም እጁ የደረቀችውን ሰው በተሰበሰበው ሕዝብ ፊት ተነስተህ ቁም አለው። ኢየሱስም በሰንበት ቀን የተፈቀደው መልካም ማድረግ ነው ወይስ ክፉ? ሕይወት ማዳን ነውን ወይስ ማጥፋት አላቸው። እነርሱ ግን ዝም አሉ። በልባቸው ደንዳናነት አዝኖ በዙሪያው የቆሙትን በቁጣ ተመለከታቸውና ሰውየውን እጅህን ዘርጋ አለው። ሰውየውም እጁን ዘረጋ፣ እጁም ፍጹም ደህና ሆነችለት። ፈሪሳውያንም እንዴት ሊያጠፉት እንደሚችሉ ከሄሮድስ ወገን ከሆኑት ጋር መመካከር ጀመሩ። ኢየሱስ ከደቀ መዛሙርቱ ጋር ወደ ባሕሩ ሄደ። ከገሊላ የመጣ እጅግ ብዙ ሕዝብም ተከተለው። የሚሠራውን ነገር የሰሙ ሰዎችም ከይሁዳ፣ ከኢየሩሳሌም፣ ከኤዶምያስ፣ በዮርዳኖስ ማዶ ካለው አገር እንዲሁም ከጢሮስና ከሲዶና አካባቢ ወደ እርሱ መጡ። የተሰበሰበውም ሕዝብ እንዳያጨናንቀው አነስተኛ የሆነ ጀልባ እንዲያዘጋጁለት ደቀ መዛሙርቱን አዘዛቸው። ብዙዎቹን ፈውሶ ስለነበረ በሕመም የሚሰቃዩ ሁሉ ሊዳስሱት ይሽቀዳደሙ ነበር። ርኩሳን መናፍስትም ባዩት ቁጥር ከፊቱ እየወደቁ አንተ የእግዚአብሔር ልጅ ነህ በማለት ይጮኹ ነበር። እርሱ ግን ማንነቱን እንዳይገልጹ አጥብቆ ይገሥጻቸው ነበር። ኢየሱስ ወደ ተራራው ወጥቶ የሚፈልጋቸውን ወደ እርሱ እንዲመጡ ጠራቸው። እነርሱም ወደ እርሱ መጡ። ከእርሱ ጋር እንዲሆኑ ለስብከትም ይልካቸው ዘንድ 12ቱን ሾማቸው። ሐዋርያትም ብሎ ጠራቸው። አጋንንትን እንዲያስወጡም ሥልጣን ሰጣቸው። የሾማቸውም 12ቱ እነዚህ ናቸው። ጴጥሮስ ብሎ የጠራው ስምዖን፣ ቦአኔርጌስ ይኸውም የነጎድጓድ ልጆች ብሎ የጠራቸው የዘብዴዎስ ልጆች ያዕቆብና ወንድሙ ዮሐንስ፣ እንድርያስ፣ ፊልጶስ፣ ባርቶሎሜዎስ፣ ማቴዎስ፣ ቶማስ፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስ፣ ተቀናቃኙ ስምዖን፣ እንዲሁም አሳልፎ የሰጠው የአስቆሮቱ ይሁዳ። ከዚያም ኢየሱስ ወደ አንድ ቤት ገባ። እርሱና ደቀ መዛሙርቱ ምግብ መብላት እንኳ እስኪሳናቸው ድረስ ሕዝቡ እንደገና በብዛት ተሰበሰበ። ሁኔታውን የሰሙ ዘመዶቹም አእምሮውን ስቷል በማለት ይዘውት ለመሄድ ወዳለበት መጡ። ከኢየሩሳሌም የመጡ ጻፎችም ብዔልዜቡል አድሮበታል፣ አጋንንትን የሚያወጣው በአጋንንት አለቃ ነው አሉ። እርሱም ጠራቸውና በምሳሌ እንዲህ አላቸው። ሰይጣን ሰይጣንን እንዴት ሊያስወጣ ይችላል? እርስ በርሱ የሚከፋፈል መንግሥት ሊጸና አይችልም። ቤትም እርስ በርሱ ከተለያየ ሊቆም አይችልም። እንደዚሁም ሰይጣን እርስ በርሱ የሚጻረርና የሚከፋፈል ከሆነ ሊቆም አይችልም፣ ያበቃለታል። ከዚህም የተነሳ አንድ ሰው አስቀድሞ ኃይለኛውን ሰው ሳያስር ወደ ኃይለኛው ሰው ቤት ሊገባና ንብረቱን ሊዘርፍ አይችልም። ቤቱን መዝረፍ የሚቻለው ኃይለኛውን ሰው ሲያስር ብቻ ነው። እውነት እላችኋለሁ የሰው ልጆች ኀጢአትና የሚሳደቡት ስድብ ሁሉ ይሰረይላቸዋል። ነገር ግን በመንፈስ ቅዱስ ላይ የስድብ ቃል የሚናገር ሁሉ የዘላለም ሕይወት ዕዳ ይሆንበታል እንጂ ለዘላለም አይሰረይለትም። ይህንንም ያለው ርኩስ መንፈስ አለበት ስላሉት ነበር። ከዚህ በኋላ እናቱና ወንድሞቹ መጡ። በውጭ ቆመውም ሰው ልከውበት አስጠሩት። በዙሪያው የተቀመጡ ብዙ ሰዎችም እነሆ እናትህና ወንድሞችህ ውጭ ይፈልጉሃል አሉት። እርሱም መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው? አላቸው። በዙሪያው ወደ ተቀመጡትም በመመልከት እንዲህ አለ፣ እናቴና ወንድሞቼ እነዚህ ናቸው። የእግዚአብሔርን ፈቃድ የሚያደርግ ሁሉ እርሱ ወንድሜ፣ እህቴ፣ እናቴም ነውና። የማርቆስ ወንጌል ምዕራፍ 4። በሌላ ጊዜ ደግሞ በባሕሩ አጠገብ ያስተምር ጀመር። እርሱ ባለበት አካባቢ እጅግ ብዙ ሕዝብ ስለተሰበሰበ በባሕሩ ላይ ወዳለች ጀልባ ገብቶ ተቀመጠ። ሕዝቡም ሁሉ በባሕሩ ዳርቻ ባለው ስፍራ ላይ ተሰብስቦ ነበረ። እርሱም ብዙ ነገሮችን በምሳሌ አስተማራቸው፣ እንዲህም አላቸው፦ ስሙ፣ አንድ ዘሪ ዘር ሊዘራ ወጣ። ዘሩም በሚዘራበትም ጊዜ አንዳንዱ መንገድ ላይ ወደቀ፣ ወፎችም መጥተው ለቅመው በሉት። ሌላው በቂ አፈር በሌለበት በጭንጫ ቦታ ላይ ወደቀ። አፈሩ ጥልቀት ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስር ስላልነበረው ደረቀ። ሌላው ዘር ደግሞ በእሾህ መካከል ወደቀ። እሾሁም አድጎ የዘሩን ተክል ስላነቀው ፍሬ አላፈራም። ሌላው ዘር ደግሞ በመልካም መሬት ላይ ስለወደቀ በቅሎ አደገ፣ ፍሬም ሰጠ። አንዱ 30፣ አንዱ 60፣ ሌላውም 100 ፍሬ አፈራ። ቀጥሎም ኢየሱስ የሚሰማ ጆሮ ያለው ይስማ አለ። ብቻውን በሆነ ጊዜ 12ቱና አብረውት የነበሩት ሌሎች ስለ ምሳሌዎቹ ጠየቁት። እርሱም ለእናንተ የእግዚአብሔር መንግሥት ምስጢር ተሰጥቷችኋል፣ በውጭ ላለው ግን ነገር ሁሉ በምሳሌ ይነገራቸዋል። ይኸውም ማየቱን እንዲያዩ እንዳያስተውሉትም፣ መስማቱን እንዲሰሙ ልብ እንዳይሉትም፣ እንዳይመለሱና ኃጢአታቸው እንዳይሰረይላቸው ነው አላቸው። ከዚያም ኢየሱስ እንዲህ አላቸው፣ ይህንን ምሳሌ አልተረዳችሁትምን? ታዲያ ሌሎቹን ምሳሌዎች ሁሉ እንዴት ልትረዱ ትችላላችሁ? ዘሪው ቃሉን ይዘራል። አንዳንድ ሰዎች በመንገድ ላይ የወደቀውን ዘር ይመስላሉ። ቃሉን በሚሰሙበት ጊዜ ሰይጣን ወዲያውኑ መጥቶ በውስጣቸው የተዘራውን ቃል ይወስደዋል። እንዲሁም ሌሎች በጭንጫ ቦታ ላይ የተዘራውን ዘር ይመስላሉ። ቃሉን በሚሰሙበት ጊዜ በደስታ ይቀበሉታል። ነገር ግን ስር የሌላቸው ስለሆኑ የሚቆዩት ለጥቂት ጊዜ ብቻ ነው። በቃሉ ምክንያት መከራ ወይም ስደት በመጣ ጊዜ ወዲያውኑ ይሰናከላሉ። ሌሎቹ ደግሞ በእሾህ መካከል የተዘራውን ዘር ይመስላሉ። ቃሉን መስማት ይሰማሉ፣ ነገር ግን የዚህ ዓለም ውጣ ውረድ፣ የሀብት አጓጊነት። ሌሎቹ ደግሞ በእሾህ መካከል የተዘራውን ዘር ይመስላሉ። ቃሉን መስማት ይሰማሉ፣ ነገር ግን የዚህ ዓለም ውጣ ውረድ፣ የሀብት አጓጊነት እንዲሁም የሌሎች ነገሮች ምኞት ቃሉን አንቀው በመያዝ ፍሬ እንዳያፈራ ያደርጉታል። ሌሎቹ በመልካም መሬት ላይ የተዘራውን ዘር ይመስላሉ። እነዚህም ቃሉን ሰምተው የሚቀበሉና 30፣ 60፣ 100 ፍሬ የሚያፈሩ ናቸው። እንዲህም አላቸው፣ መብራት አምጥታችሁ ከእንቅብ ወይም ከአልጋ ስር ታስቀምጣላችሁን? የምታስቀምጡት በመቅረዙ ላይ አይደለምን? ስለዚህ ተደብቆ የማይገለጥ ተሸሽጎ ወደ ብርሃን የማይወጣ የለም።
ሰሚ ጆሮ ያለው ይስማ። በመቀጠልም ስለምትሰሙት ነገር ጥንቃቄ አድርጉ። በምትሰፍሩበት መስፈሪያ ይሰፈርላችኋል፣ እንዲያውም ከዚያ የበለጠ ይጨመርላችኋል። ላለው ይጨመርለታል፣ ከሌለው ላይ ግን ያው ያለው እንኳ ይወሰድበታል አላቸው። ከዚያም እንዲህ አለ፣ የእግዚአብሔር መንግሥት ይህን ትመስላለች። አንድ ሰው መሬት ላይ ዘር ይዘራል። ሰውየው ሌሊት ይተኛል፣ ቀን ይነሳል። ነገር ግን እርሱ ሳያውቅ ያ ዘር በቅሎ ያድጋል። ምድርም ራሷ በመጀመሪያ ቡቃያውን፣ ቀጥሎም ዛላውን፣ ከዚያም በዛላው ላይ የጎመራ ፍሬ ታስገኛለች። ፍሬው እንደበሰለም መከር በመድረሱ ሰውየው ወዲያው ማጭዱን አንስቶ አጨዳ ይጀምራል። ደግሞም እንዲህ አለ፣ የእግዚአብሔርን መንግሥት ከምን ጋር እናነጻጽራታለን? በምንስ ምሳሌ እንገልጻታለን? በምድር ላይ ከሚዘራው ዘር ሁሉ እጅግ ያነሰችውን የሰናፍጭ ቅንጣት ትመስላለች። ተዘርታ ካደገች በኋላ ግን በአትክልቱ ቦታ ከሚገኙት እጽዋት ሁሉ ትበልጣለች። የሰማይ ወፎችም በትላልቅ ቅርንጫፎቿ ጥላ ስር ያርፋሉ። ኢየሱስም ሰዎች መረዳት በሚችሉበት መጠን እነዚህም በመሳሰሉ ብዙ ምሳሌዎች ነገራቸው። ምንም ነገር ያለ ምሳሌ አይናገራቸውም ነበር። እነርሱና ደቀ መዛሙርቱ ብቻ በሚሆኑበት ጊዜ ግን ሁሉንም ነገር በዝርዝር ያስረዳቸው ነበር። ያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። እነርሱ ሕዝቡን ትተው በጀልባዋ ውስጥ እንዳለ በዚያው ይዘውት ሄዱ። ሌሎች ጀልባዎችም አብረውት ነበሩ። በዚህ ጊዜ ኃይለኛ አውሎ ነፋስ ተነሣ። ማዕበሉም ውሃ እስኪሞላት ድረስ ጀልባዋን ያናውጣት ነበር። ኢየሱስ ግን ትራስ ተንተርሶ ከጀልባዋ በስተኋላ በኩል ተኝቶ ነበር። እነርሱም ቀስቅሰውት መምህር ሆይ ስናልቅ አይገድህምን? አሉት። እርሱም ተነስቶ ነፋሱን ገሠጸው፣ ባሕሩንም ጸጥ ረጭ በል አለው። ነፋሱም ጸጥ ረጭ አለ፣ ፍጹምም ጸጥታ ሆነ። ደቀ መዛሙርቱንም ስለምን እንዲህ ፈራችሁ? እስከዚህ እምነት የላችሁምን? አላቸው። እነርሱም በፍርሃት ተውጠው እርስ በርሳቸው ነፋሱም ሞገዱም የሚታዘዙለት ይህ ማን ነው? ተባባሉ። የማርቆስ ወንጌል ምዕራፍ 5። ባሕሩን ተሻግረው ጌርጌሶን ወደ ተባለ አገር መጡ። ኢየሱስ ከጀልባ እንደወረደ ርኩስ መንፈስ ያደረበት ሰው ከመቃብር ቦታ ወጥቶ ሊገናኘው ወደ እርሱ መጣ። ይህ ሰው በመቃብር ቦታ ውስጥ የሚኖርና ማንም በሰንሰለት እንኳ ሊያስረው የማይችል ነበረ። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበር። ነገር ግን የእጅ ሰንሰለቱን ይበጥስ፣ የእግር ብረቱንም ይሰብር ነበር። ማንም ይዞ ሊያቆየው የሚችል አልነበረም። በመቃብሮቹና በተራራዎቹ መካከል ቀንና ሌሊት እየተዘዋወረ በመጮህ ሰውነቱን በድንጋይ ይቆራረጥ ነበር። ይህም ሰው ኢየሱስን ከሩቅ ባየው ጊዜ ወደ እርሱ ሮጦ ከፊቱ ተንበርክኮ ሰገደለት። በታላቅ ድምፅ ጮኾም አንተ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከእኔ ምን አለህ? እንዳታሰቃየኝ በእግዚአብሔር ይዤሃለሁ አለው። ይህንንም ያለው ኢየሱስ አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ስለነበረ ነው። ከዚያም ኢየሱስ ስምህ ማን ነው ብሎ ጠየቀው። ብዙ ነንና ስሜ ሌጊዮን ነው አለው። ከአገር እንዳያስወጣቸውም አጥብቆ ለመነው። በአቅራቢያውም በሚገኝ ኮረብታ ላይ ትልቅ የአሳማ መንጋ ተሰማርቶ ነበር። ርኩሳን መናፍስቱም ኢየሱስን ወደ አሳማዎቹ ስደደን እንድንገባባቸውም ፍቀድልን ብለው ለመኑት። እርሱም ፈቀደላቸው። ርኩሳን መናፍስቱም ወጥተው በአሳማዎቹ ገቡባቸው። 2000 ያህል አሳማዎችም በገደሉ አፋፍ በመንደርደር ቁልቁል ወርደው በባሕር ውስጥ ሰጠሙ። እረኞቹ ሸሽተው ሄዱ። ወሬውን በከተማና በገጠር አዳረሱት። ሕዝቡም የሆነውንም ለማየት ካለበት ወጣ።
ወደ ኢየሱስም በመጡ ጊዜ የአጋንንት ሰራዊት አድሮበት የነበረው ሰው ልብስ ለብሶና አእምሮው ተመልሶለት በዚያ ተቀምጦ አዩት፣ ፈሩም። ይህን ያዩ ሰዎችም አጋንንት ስላደረበት ሰው የተደረገውንና ስለ አሳማዎቹ ለሕዝቡ አወሩ። ከዚያም ሕዝቡ አገራቸውን ለቆ እንዲሄድላቸው ኢየሱስን ይለምኑት ጀመር። ኢየሱስ ወደ ጀልባይቱ በሚገባበት ጊዜ አጋንንት አድሮበት የነበረው ሰው አብሮት ለመሄድ ለመነው። ኢየሱስ አልፈቀደለትም። ነገር ግን ወደ ቤትህ ሂድ፣ ለዘመዶችህም ጌታ ምን ያህል ታላቅ ነገር እንዳደረገልህና ያሳየህን ምሕረት ንገራቸው አለው። ሰውየውም ሄደ። ኢየሱስ ያደረገለትን ነገር ሁሉ አስር ከተማ በተባለው አገር ያወራ ጀመር። የሰሙትም ሁሉ ተደነቁ። ኢየሱስ እንደገና በጀልባ ወደ ማዶ በተሻገረ ጊዜ ብዙ ሕዝብ በዙሪያው ተሰባሰበ። በባሕሩ ዳርቻም እንዳለ ከምኵራብ አለቆች አንዱ ኢያኢሮስ የተባለው ወደዚያ መጥቶ ስለነበር ኢየሱስም ባየው ጊዜ በእግሩ ላይ ወድቆ ትንሿ ልጄ በሞት አፋፍ ላይ ናትና ድና በሕይወት እንድትኖር መጥተህ እጅህን ጫንባት በማለት አጥብቆ ለመነው። ኢየሱስም አብሮት ሄደ። ብዙ ሕዝብም ዙሪያውን እያጨናነቀው ተከተለው። 12 ዓመት ደም ሲፈሳት የኖረችም ሴት በዚያ ነበረች። በብዙ ባለመድኃኒቶች ዘንድ በመንከራተት ያላትን ሁሉ ብትጨርስም ሕመሙ ባሰባት እንጂ አልተሻላትም ነበር። ስለ ኢየሱስም በሰማች ጊዜ ከበስተኋላው በሰዎች መካከል መጥታ ልብሱን ነካች። ምክንያቱም እንደምንም ብዬ ልብሱን ብቻ እንኳ ብነካ እፈወሳለሁ የሚል እምነት ነበራት። የሚፈሰው ደሟ ወዲያውኑ ቆመ። ከስቃዩም መገላገሏም በሰውነቷ ታወቃት። ወዲያውኑ ኢየሱስ ኃይል ከእርሱ እንደወጣ አውቆ ወደ ሕዝቡ ዘወር በማለት ልብሴን የነካ ማን ነው አለ። ደቀ መዛሙርቱም ሕዝቡ ተጨናንቆ ሲጋፋህ እያየህ ማን ነው የነካኝ እንዴት ትላለህ አሉት። ኢየሱስ ግን ይህንን ያደረገው ማን እንደሆነ ለማየት ዙሪያውን ተመለከተ። ሴትየዋም ምን እንደተደረገላት ባወቀች ጊዜ እየፈራችና እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ዕረፊ አላት። ኢየሱስም በመነጋገር ላይ እያለ ሰዎች ከምኵራቡ አለቃ ከኢያኢሮስ ቤት መጥተው ልጅህ ሞታለች፣ ከእንግዲህ መምህሩን ለምን ታደክማለህ አሉት። ኢየሱስ ግን ሰዎቹ የተናገሩትን ችላ በማለት የምኵራቡን አለቃ እመን ብቻ እንጂ አትፍራ አለው። ከጴጥሮስና ከያዕቆብ እንዲሁም ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ወደ ምኵራቡ አለቃ ቤት እንደደረሱ ኢየሱስ ግርግሩንና ሰዎቹም ዋይ ዋይ እያሉ አምርረው ሲያለቅሱ ተመለከተ። ወደ ቤትም ገብቶ ይህ ሁሉ ግርግርና ለቅሶ ምንድን ነው? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። ሰዎቹ ግን ሳቁበት። ሰዎቹን ሁሉ ከቤት ካስወጣ በኋላ የብላቴናይቱን አባትና እናት እንዲሁም አብረውት የመጡትን ደቀ መዛሙርት አስከትሎ ብላቴናይቱ ወዳለችበት ገባ። ከዚያም የብላቴናይቱን እጅ ይዞ ጣሊታ ቁሚ አላት። ትርጉሙም አንቺ ልጅ ተነሺ ማለት ነው። ብላቴናይቱም ወዲያውኑ ተነስታ ቆመች፣ ወዲያ ወዲህም ሄደች። ዕድሜዋም 12 ዓመት ነበረ። ሰዎቹም በሁኔታው እጅግ ተደነቁ። እርሱም ይህን ነገር ማንም እንዳያውቅ አጥብቆ አስጠነቀቃቸው። የሚበላ ነገር እንዲሰጧትም ነገራቸው። የማርቆስ ወንጌል ምዕራፍ 6። ከዚህ በኋላ ኢየሱስ ከዚያ ተነስቶ ወደ ገዛ አገሩ ሄደ። ደቀ መዛሙርቱም ተከተሉት። ሰንበትም በደረሰ ጊዜ በምኵራብ ያስተምር ጀመር። የሰሙትም ብዙ ሰዎች ተደነቁ። እነርሱም እንዲህ አሉ፣ ይህ ሰው እነዚህን ነገሮች ከየት አገኛቸው? ይህ የተሰጠው ጥበብ ምንድን ነው? ደግሞም እነዚህ ታምራት እንዴት በእጁ ይደረጋሉ? ይህ አናጢው አይደለምን? የማርያም ልጅ የያዕቆብና የዮሴፍ የይሁዳና የስምዖን ወንድም አይደለምን? እህቶቹስ እዚህ እኛው ዘንድ አይደሉምን? ከዚህም የተነሣ ተሰናከሉበት። ኢየሱስም ነቢይ የማይከበረው በገዛ አገሩ በዘመዶቹ መካከልና በቤተሰቡ ዘንድ ብቻ ነው አላቸው። ከዚያም በጥቂት ሕመምተኞች ላይ እጁን ጭኖ ከመፈወስ በስተቀር ምንም ተአምራት ሊሠራ አልቻለም። ባለማመናቸውም ተደነቀ። ከዚያም ኢየሱስ በየመንደሩ እየተዘዋወረ ያስተምር ነበር። 12ቱን ወደ እርሱ ጠርቶ ሁለት ሁለቱን ላካቸው። በርኩሳን መናፍስትም ላይ ሥልጣን ሰጣቸው። ይህንንም ትእዛዝ ሰጣቸው፦ ለመንገዳችሁ ከበትር በስተቀር እንጀራ ወይም ከረጢት ወይም ደግሞ ገንዘብ በመቀነታችሁ አትያዙ። ጫማ አድርጉ፣ ነገር ግን ሁለት እጀ ጠባብ አትልበሱ። ወደ አንድ ቤት በምትገቡበት ጊዜ ከዚያች ከተማ እስክትወጡ ድረስ እዚያው ቆዩ። የትኛውም ቦታ የማይቀበላችሁ ወይም የማይሰማችሁ ከሆነ ከዚያ ስፍራ ስትወጡ ምስክር እንዲሆንባቸው ከእግራችሁ ስር ያለውን ትቢያ በዚያ አራግፉ። እነርሱም ከዚያ ወጥተው ሰዎች ንስሐ እንዲገቡም ሕዝቡን ሰበኩ። ብዙ አጋንንት አስወጡ፣ ብዙ ሕመምተኞችንም ዘይት እየቀቡ ፈወሱ። የኢየሱስ ስም እየታወቀ በመምጣቱ ንጉሥ ሄሮድስ ይህንኑ ሰማ። አንዳንዶቹም የዚህ ዓይነት ታምር በእርሱ የሚሠራው መጥምቁ ዮሐንስ ከሙታን ቢነሣ ነው ይሉ ነበር። ሌሎችም ኤልያስ ነው አሉ። አንዳንዶቹ ደግሞ ከቀደምት ነቢያት እንደ አንዱ ነቢይ ነው ይሉ ነበር። ሄሮድስ ነገሩን ሲሰማ ግን እኔ ራሱን ያስቆረጥኩት ዮሐንስ ከሙታን ተነስቶአል አለ። ሄሮድስ ራሱ የወንድሙን የፊልጶስን ሚስት ሄሮድያዳን በማግባቱ ምክንያት ተይዞ እንዲታሰር ትእዛዝ በመስጠት ዮሐንስን ወህኒ ቤት አስገብቶት ነበር። ዮሐንስ ሄሮድስን የወንድምህን ሚስት ታገባ ዘንድ ሕግ ይከለክልሃል ይለው ነበርና። ሄሮድያዳም በዚህ ቂም ይዛበት ልታስገድለው ፈለገች። ነገር ግን አልሆነላትም። ምክንያቱም ዮሐንስ ጻድቅና ቅዱስ ሰው መሆኑን ሄሮድስ በማወቁ ይፈራውና ይጠብቀው ነበር። ዮሐንስ የሚናገረውን ሲሰማ ሄሮድስ ቢታወክም በደስታ ያዳምጠው ነበር። በመጨረሻም አመቺ ቀን መጣ። ሄሮድስ በተወለደበት ዕለት ለከፍተኛ ሹማምንቱ፣ ለጦር አዛዦቹና በገሊላ ለታወቁ ታላላቅ ሰዎች ግብዣ አደረገ። የሄሮድያዳም ልጅ ገብታ በዘፈነች ጊዜ ሄሮድስንና ተጋባዦቹን ደስ አሰኘቻቸው። ንጉሡም ብላቴናይቱን የምትፈልጊውን ሁሉ ጠይቂኝ እሰጥሻለሁ አላት። ደግሞም እስከ መንግሥቴ እኩሌታ ድረስ እንኳ ቢሆን የምትጠይቂኝን ሁሉ እሰጥሻለሁ ሲል በመሐላ ቃል ገባላት። እርሷም ወጥታ እናቷን ምን ልለምነው አለቻት። እናቷም የመጥምቁን ዮሐንስን ራስ አለቻት። ብላቴናይቱም ወዲያው ፈጥና ወደ ንጉሡ በመመለስ የመጥምቁ ዮሐንስን ራስ አሁን በሳህን እንድትሰጠኝ እፈልጋለሁ አለችው። ንጉሡ በነገሩ እጅግ አዘነ። በተጋበዙት እንግዶች ፊት የመሐላ ቃሉን ለማጠፍ አልፈለገም። ስለዚህ አንዱን ወታደር በፍጥነት ልኮ የዮሐንስን ራስ ቆርጦ እንዲያመጣ አዘዘው። እርሱም ሄዶ በወህኒ ቤት ውስጥ ራሱን ቆርጦ በሳህን አምጥቶ ለብላቴናይቱ ሰጣት። ብላቴናይቱም ለእናቷ ሰጠች። የዮሐንስ ደቀ መዛሙርትም ይህንን እንደሰሙ መጡ። ሬሳውንም ወስደው ቀበሩት። ሐዋርያትም በኢየሱስ ዙሪያ ተሰብስበው የሠሩትንና ያስተማሩትን ሁሉ ነገሩት። ብዙ ሰዎች ይመጡና ይሄዱ ስለነበር ምግብ እንኳ ለመብላት ጊዜ ስላልነበራቸው እስቲ ብቻችሁን ከእኔ ጋር ወደ አንድ ገለልተኛ ስፍራ እንሂድና ጥቂት እረፉ አላቸው። ስለዚህ ብቻቸውን ወደ አንድ ገለልተኛ ስፍራ በጀልባ ሄዱ። እነርሱም ሲሄዱ ብዙ ሰዎች አይተው አወቋቸው። ከከተሞቹም ሁሉ በእግር እየሮጡ ቀድመዋቸው ደረሱ። ኢየሱስ ከጀልባዋ በሚወርድበት ጊዜ ብዙ ሕዝብ ተሰብስቦ አየ።
እረኛ እንደሌላቸው በጎች ስለነበሩም አዘነላቸው። ብዙ ነገርም ያስተምራቸው ጀመር። በዚህ ጊዜ ቀኑ እየመሸ በመሄዱ ደቀ መዛሙርቱ ወደ እርሱ ቀርበው እንዲህ አሉት፣ ይህ ቦታ ምድረ በዳ ነው፣ ቀኑም መሽቷል። በአካባቢው ሰው ወዳለበት መንደር ሄደው የሚበላ ነገር ገዝተው እንዲመገቡ አሰናብታቸው። እርሱ ግን መልሶ የሚበሉትን እናንተው ስጧቸው አላቸው። እነርሱም ሄደን በ200 ዲናር እንጀራ ገዝተን የሚበሉትን እንስጣቸውን አሉት። እርሱም ስንት እንጀራ አላችሁ? እስቲ ሂዳችሁ እዩ አላቸው። አይተውም 5 እንጀራና 2 ዓሣ አሉት። ከዚያም ሕዝቡን በለመለመ ሳር ላይ በቡድን በቡድን እንዲያስቀምጡ አዘዛቸው። ሕዝቡም 100 100ና 50 50 ሆነው በቡድን በቡድን ተቀመጡ። እርሱም 5ቱን እንጀራና 2ቱን ዓሣ ይዞ ወደ ሰማይ በማየት ባረከ። እንጀራውንም ቆርሶ እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ሁለቱንም ዓሣ ለሁሉም አካፈለ። ሁሉም በልተው ጠገቡ። ደቀ መዛሙርቱም ከተበላው እንጀራና ዓሣ 12 መሶብ ሙሉ ፍርፋሪ አነሱ። እንጀራውንም የበሉት 5000 ወንዶች ነበሩ። ወዲያውም እርሱ ሕዝቡን እያሰናበተ ሳለ ደቀ መዛሙርቱ በጀልባ ወደ ቤተ ሳይዳ ቀድመውት እንዲሻገሩ አዘዛቸው። ከዚያም ትቷቸው ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ጀልባዋ ባሕሩ መካከል ነበረች፣ እርሱም ብቻውን በምድር ላይ ነበረ። ነፋስ በርትቶባቸው ስለነበር ደቀ መዛሙርቱ ከመቅዘፊያው ጋር ሲታገሉ አያቸው። በአራተኛውም ክፍለ ሌሊት ገደማ በባሕር ላይ እየሄደ ወደ እነርሱ መጣ። በአጠገባቸው አልፎ ሊሄድ ነበር። ነገር ግን በባሕር ላይ ሲሄድ ባዩት ጊዜ ምትሃት መስሏቸው ጮኹ። ሁሉም እርሱን ባዩት ጊዜ ደንግጠው ነበርና። እርሱም ወዲያውኑ አነጋገራቸውና አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው። እርሱም በጀልባዋ ላይ ወጥቶ አብሯቸው ሆነ። ነፋሱም ተወ። እነርሱም እጅግ ተደነቁ፣ የእንጀራውን ታምር አላስተዋሉም ነበርና ልባቸውም ደንድኖ ነበር። በተሻገሩም ጊዜ ጌንሴሬጥ ደርሰው ወረዱ። ጀልባዋንም እዚያው አቆሙ። ወዲያው እንደ ወረዱም ሕዝቡ ኢየሱስን አወቁት። ወደ አካባቢውም ሁሉ በመሮጥ ሕመምተኞችን በአልጋ ላይ እየተሸከሙ እርሱ ወደሚገኝበት ስፍራ ሁሉ ያመጡ ነበረ። በየደረሱበት መንደር ወይም ከተማ ወይም ገጠር ሁሉ ሕመምተኞችን በየአደባባዩ እያስቀመጡ የልብሱን ጫፍ እንኳ ለመንካት ይለምኑት ነበር። የነኩትም ሁሉ ይድኑ ነበር። የማርቆስ ወንጌል ምዕራፍ 7። ከዚህ በኋላ ፈሪሳውያንና ከኢየሩሳሌም የመጡ አንዳንድ ጸሐፍት በዙሪያው ተሰበሰቡ። ከደቀ መዛሙርቱም አንዳንዶቹ ባልነጻ ማለት ባልታጠበ እጅ እንጀራ ሲበሉ አዩ። ፈሪሳውያንና አይሁድ ሁሉ የአባቶችን ወግ ለመጠበቅ ሲሉ በሥርዓቱ መሠረት እጃቸውን በጥንቃቄ ሳይታጠቡ አይበሉም ነበርና። ከገበያ ሲመለሱም ታጥበው ራሳቸውን ካላነጹ በስተቀር አይበሉም ነበር። እንዲሁም ዋንጫን፣ ማሰሮን፣ ሳህንንና አልጋን እንደ ማጠብ ያሉትን ሌሎች ወጎች ይጠብቁ ነበር። ፈሪሳውያንና ጸሐፍትም ደቀ መዛሙርትህ እንደ አባቶች ወግ በመኖር ፈንታ ባልታጠበ እጃቸው ለምን እንጀራ ይበላሉ ብለው ጠየቁት። እርሱም እንዲህ ሲል መለሰ፣ ኢሳይያስ ስለ እናንተ ስለ ግብዞች በትክክል ተንብዮአል፣ እንዲህ ተብሎ ተጽፎአልና፣ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ የራቀ ነው። በከንቱ ያመልከኛል፣ ትምህርታቸው ሰው ሠራሽ ሥርዓት ብቻ ነው። የእግዚአብሔርን ትእዛዝ ትታችሁ የሰዎችን ወግና ሥርዓት ታጠብቃላችሁ። ደግሞም እንዲህ አላቸው፣ የራሳችሁን ወግ ለመጠበቅ ስትሉ የእግዚአብሔርን ትእዛዝ የምትተውበት ዘዴ አላችሁ። ሙሴ አባትህንና እናትህን አክብር፣ አባቱን ወይም እናቱን የሚሳደብ ፈጽሞ ይሙት ብሎ ነበርና። እናንተ ግን አንድ ሰው አባቱን ወይም እናቱን ከእኔ ማግኘት የሚገባችሁን እርዳታ ሁሉ ቁርባን ይኸው መባ አድርጌአለሁ ቢላችሁ፣ እናንተም ይህ ሰው ለአባቱም ሆነ ለእናቱ ከዚህ በኋላ ምንም ነገር እንዲያደርግ አትፈቅዱለትም። ስለዚህ ለትውልድ በምታስተላልፉት ወግ የእግዚአብሔርን ቃል ትሽራላችሁ፣ ይህን የመሰለም ብዙ ነገር ታደርጋላችሁ። ደግሞም ኢየሱስ ሕዝቡን ወደ እርሱ ጠርቶ እንዲህ አላቸው፣ ስሙኝ፣ ሁላችሁም አስተውሉ። ከውጭ ወደ ውስጥ ገብቶ ሰውን የሚያረክሰው አንዳች ነገር የለም። ይልቁን ሰውን የሚያረክሰው ከራሱ ወደ ውጭ የሚወጣው ነገር ነው። ሰሚ ጆሮ ያለው ቢኖር ይስማ። ሕዝቡን ትቶ ወደ ቤት ከገባ በኋላ ደቀ መዛሙርቱ ስለ ምሳሌው ጠየቁት። እርሱም እናንተም ነገሩ አይገባችሁምን? ከውጭ ወደ ሰው ገብቶ ሊያረክሰው የሚችል አንዳች ነገር የለም። ወደ ልብ ሳይሆን ወደ ሆድ ይገባል፣ ከዚያም ከሰውነቱ ይወጣልና። ኢየሱስ ይህንን በማለቱ ምግብ ሁሉ ንጹሕ መሆኑን ገለጠ። ቀጥሎም እንዲህ አለ፣ ከሰው የሚወጣ ያ ሰውን ያረክሰዋል። ከውስጥ ከሰው ልብ የሚወጡት ክፉ ሐሳብ፣ ምንዝር፣ ስርቆት፣ ሰው መግደል፣ ዝሙት፣ መስገብገብ፣ ክፋት፣ ማታለል፣ መዳራት፣ ምቀኝነት፣ ስም ማጥፋት፣ ትዕቢት፣ ስንፍና ናቸው። እነዚህ ክፉ ነገሮች ሁሉ ከሰው ይወጣሉ፣ ሰውንም ያረክሱታል። ከዚያ ተነስቶ ወደ ጢሮስ አገር ሄደ። ወደ አንድ ቤት ገብቶ እዚያ መኖሩን ማንም እንዳያውቅ ፈለገ። ሆኖም እዚያ መኖሩ ሊሸሸግ አልቻለም። ወዲያው ግን ትንሽቱ ልጇ እርኩስ መንፈስ የተያዘችባት አንዲት ሴት ስለ እርሱ ሰምታ መጣችና እግሩ ላይ ወደቀች። ሴትየዋም ግሪካዊት በትውልዷም ሴሮፊኒቃዊት ነበረች። እርሷም ኢየሱስ እርኩስ መንፈሱን ከልጇ እንዲያስወጣላት ለመነችው። እርሱ ግን የልጆችን እንጀራ ወስዶ ለውሾች መጣል ተገቢ ስላልሆነ መጀመሪያ ልጆቹ ጠግበው ይብሉ አላት። እርሷም መልሳ አዎን ጌታ ሆይ፣ ውሾችም ከገበታ በታች ሆነው የልጆችን ትራፊ ይበላሉ አለችው። እርሱም ስለዚህ ይህንን ስላልሽ ሂጂ፣ ጋኔኑ ከልጅሽ ወጥቶአል አላት። እርሷም ወደ ቤቷ ስትመለስ ልጇ አልጋ ላይ ተኝታ ጋኔኑም ለቋት አገኘቻት። ከዚያም ኢየሱስ ከጢሮስ አገር ተነስቶ በሲዶና በኩል አድርጎ አሰር ከተማ በተባለው አገር በማለፍ ወደ ገሊላ ባህር መጣ። በዚያም ሰዎች ደንቆሮና ዲዳ የሆነ አንድ ሰው ወደ እርሱ አመጡ። እጁንም እንዲጭንበት ለመኑት። ኢየሱስም ሰውየውን ከሕዝቡ ለይቶ ከወሰደው በኋላ ጣቶቹን በጆሮው አስገባ። ከዚያም እንትፍ ብሎ የሰውየውን ምላስ ዳሰሰ። ወደ ሰማይም ተመልክቶ ቃተተና ኤፍታህ አለው። ይኸውም ተከፈት ማለት ነው። ወዲያውም ጆሮዎቹ ተከፈቱ፣ ምላሱም ተፈቶ አጥርቶ መናገር ጀመረ። ኢየሱስ ይህንን ለማንም እንዳይናገሩ አዘዛቸው። ሆኖም እርሱ እንዳይናገሩ ባዘዛቸው መጠን ነገሩን አስፍተው አወሩት። ሕዝቡም ከመጠን በላይ በመደነቅ ያደረገው ሁሉ ጥሩ ነው፣ ደንቆሮች እንዲሰሙ ድዳዎች እንዲናገሩ እንኳ አድርጓል አሉ። የማርቆስ ወንጌል ምዕራፍ 8። በዚያን ጊዜ እንደገና ብዙ ሕዝብ ተሰበሰበ። የሚበሉት ምንም ምግብ ስላልነበራቸው ደቀ መዛሙርቱን ወደ እርሱ ጠርቶ እንዲህ አላቸው፣ ከእኔ ጋር 3 ቀን ስለቆዩና የሚበሉትም ስለሌላቸው እነዚህ ሰዎች ያሳዝኑኛል። እንዲህ እንደ ተራቡ ወደ ቤታቸው ብሰዳቸው አንዳንዶቹ ከሩቅ የመጡ ስለሆኑ በመንገድ ላይ ዝለው ይወድቃሉ። ደቀ መዛሙርቱም መልሰው በዚህ ምድረ በዳ እነዚህን ለመመገብ የሚያስችል እንጀራ ከወዴት ይገኛል አሉት። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም 7 አሉት። እርሱም መሬት ላይ እንዲቀመጡ ሕዝቡን አዘዘ። 7ቱን እንጀራ ይዞ ካመሰገነ በኋላ ቆርሶ ለሰዎቹ እንዲያድሉ ለደቀ መዛሙርቱ ሰጣቸው። እነርሱም ለሕዝቡ አደሉት። እንዲሁም ትንንሽ ዓሣዎች ነበሯቸው። እርሱም ዓሣዎቹን ባርኮ እንዲያድሏቸው አዘዘ። ሕዝቡም በልተው ጠገቡ። ከዚያም ደቀ መዛሙርቱ የተረፈውን ቁርስራሽ 7 መሶብ ሙሉ አነሱ። በዚያም 4000 ያህል ሰዎች ነበሩ። ካሰናበታቸውም በኋላ ከደቀ መዛሙርቱ ጋር ዳልማኑታ ወደ ተባለ ስፍራ ሄደ። ፈሪሳውያንም ወጥተው ከኢየሱስ ጋር ይከራከሩ ጀመር። ሊፈትኑትም ፈልገው ከሰማይ ምልክት እንዲያሳያቸው ጠየቁት። እርሱም በመንፈሱ እጅግ በመቃተት ይህ ትውልድ ምልክት የሚፈልገው ለምንድን ነው? እውነት እላችኋለሁ ለዚህ ትውልድ ምንም ምልክት አይሰጠውም አለ። ከዚያም ትቷቸው በጀልባ ወደ ማዶ ተሻገረ። ደቀ መዛሙርቱ እንጀራ መያዝ ስለረሱ ከአንድ እንጀራ በቀር በጀልባ ውስጥ ምንም አልነበራቸውም። ኢየሱስም ተጠንቀቁ፣ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው። እነርሱም እርስ በርሳቸው እንዲህ የሚለን እኮ እንጀራ ስለሌለን ነው ተባባሉ። ኢየሱስም ሐሳባቸውን አውቆ እንዲህ አላቸው፣ እንጀራ ስለሌለን ነው በማለት ምን ያነጋግራችኋል? አሁንም አታስተውሉምን? ልብስ አትሉምን? ወይስ ልባችሁ ደንድኗል? ዓይን እያላችሁ አታዩምን? ጆሮ እያላችሁ አትሰሙምን? አታስታውሱምን? አምስቱን እንጀራ ለ5,000 ሰው በቆረስሁ ጊዜ ስንት መሶብ ሙሉ ትርፍራፊ አነሳችሁ? እነርሱም 12 አሉት። ሰባቱንስ እንጀራ ለ4,000 በቆረስሁ ጊዜ ስንት መሶብ ሙሉ ትርፍራፊ አነሳችሁ አላቸው። እነርሱም 7 አሉት። እርሱም እስካሁን አላስተዋላችሁም ማለት ነውን? አላቸው። ከዚያም ወደ ቤተ ሳይዳ መጡ። ጥቂት ሰዎችም አንድ ዓይነ ስውር ወደ ኢየሱስ አምጥተው እንዲዳስሰው ለመኑት። እርሱም የዓይነ ስውሩን እጅ ይዞ ከሰፈር ውጪ አወጣው። በዓይኖቹም ላይ እንትፍ ብሎበት እጁንም በላዩ ጭኖ ምን የሚታይህ ነገር አለ ሲል ጠየቀው። እርሱም ቀና ብሎ አይቶ ሰዎች እንደ ዛፍ ሲንቀሳቀሱ አያለሁ አለ። ኢየሱስም እንደገና እጆቹን በሰውየው ዓይኖች ላይ ጫነ። በዚህ ጊዜ ዓይኖቹ በሩ፣ ብርሃኑም ተመለሰለት። ሁሉንም ነገር አጥርቶ ማየት ቻለ። ከዚያም ወደ መንደሩ አትግባ፣ በመንደሩም ለማንም አትናገር ብሎ ወደ ቤቱ ሰደደው። ኢየሱስ ከደቀ መዛሙርቱ ጋር ወደ ፊልጶስ ቂሳርያ መንደሮች ሄደ። በመንገድ ላይ ሳሉም ደቀ መዛሙርቱን ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። እነርሱም መጥምቁ ዮሐንስ የሚሉህ አሉ፣ ሌሎች ኤልያስ ነው ይሉሃል፣ ሌሎች ደግሞ ከነቢያት አንዱ ነው ይላሉ ብለው ነገሩት። ቀጥሎም እናንተስ ማን ትሉኛላችሁ ሲል ጠየቃቸው። ጴጥሮስም አንተ ክርስቶስ ነህ አለው። ኢየሱስም ስለ እርሱ ለማንም እንዳይናገሩ አስጠነቀቃቸው። ከዚያም የሰው ልጅ ብዙ መከራ እንደሚቀበል በሽማግሌዎች፣ በካህናት አለቆችና በጸሐፍት እንደሚናቅ፣ እንደሚገደል፣ ከ3 ቀንም በኋላ እንደሚነሣ ያስተምራቸው ጀመር። እርሱም ይህንን በግልጽ ነገራቸው። በዚህ ጊዜ ጴጥሮስ ኢየሱስን ለብቻው ወስዶ ይገሥጸው ጀመር። ኢየሱስ ግን ዘወር ብሎ ደቀ መዛሙርቱን እያየ ጴጥሮስን አንተ ሰይጣን ወደ ኋላዬ ሂድ፣ አንተ የሰውን እንጂ የእግዚአብሔርን ነገር አታስብምና በማለት ገሠጸው። ከዚህ በኋላ ሕዝቡን ከደቀ መዛሙርቱ ጋር ወደ እርሱ ጠርቶ እንዲህ አላቸው። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ለማዳን የሚወድ ሁሉ ያጠፋታል። ስለ እኔና ስለ ወንጌል ነፍሱን የሚያጠፋት ሁሉ ግን ያድናታል። ሰው ዓለሙ ሁሉ የእርሱ ቢሆንና ነፍሱን ቢያጣ ምን ይጠቅመዋል? ለመሆኑ ሰው ለነፍሱ ምን መተኪያ አለው?
በዚህ ዘማዊና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅም በአባቱ ግርማ ከቅዱሳን መላእክት ጋር ሲመጣ ያፍርበታል። የማርቆስ ወንጌል ምዕራፍ 9። ቀጥሎም እውነት እላችኋለሁ እዚህ ከቆሙት መካከል የእግዚአብሔር መንግሥት በኃይል ስትመጣ እስከሚያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አላቸው። ከ6 ቀን በኋላ ኢየሱስ ጴጥሮስን፣ ያዕቆብንና ዮሐንስን አስከትሎ ወደ አንድ ረጅም ተራራ ይዟቸው ወጣ። ከ6 ቀን በኋላ ኢየሱስ ጴጥሮስን፣ ያዕቆብንና ዮሐንስን አስከትሎ ወደ አንድ ረጅም ተራራ ይዟቸው ወጣ። ብቻቸውንም ነበሩ። በፊታቸውም ተለወጠ። ልብሱም በምድር ላይ ማንም አጣቢ አጥቦ ሊያነጣው በማይችልበት ሁኔታ እጅግ ነጭ ሆነ። ኤልያስና ሙሴም ከኢየሱስ ጋር ሲነጋገሩ ታዩአቸው። ጴጥሮስም ኢየሱስን መምህር ሆይ እዚህ ብንኖር ለእኛ መልካም ነው። አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ የሚሆን 3 ዳሶች እንስራ አለው። እጅግ ስለፈሩ የሚናገረውን አያውቅም ነበር። ከዚያም ደመና መጥቶ ጋረዳቸው። ከደመናውም ውስጥ ይህ የምወደው ልጄ ነው፣ እርሱን ስሙት የሚል ድምፅ መጣ። ወዲያውም ዙሪያቸውን ሲመለከቱ ከኢየሱስ በቀር ማንም አብሯቸው አልነበረም። ከተራራው ላይ በሚወርዱበትም ጊዜ የሰው ልጅ ከሙታን እስኪነሣ ድረስ ያዩትን ለማንም እንዳይናገሩ አዘዛቸው። እነርሱም የተናገራቸውን ቃል በልባቸው አሳደሩት። ነገር ግን ከሙታን መነሳት ምን ማለት እንደሆነ እርስ በርሳቸው ይነጋገሩ ነበር። ከዚያም ጸሐፍት አስቀድሞ መምጣት ያለበት ኤልያስ ነው ለምን ይላሉ ሲሉ ጠየቁት። ኢየሱስም እንዲህ አላቸው፣ ኤልያስ በእርግጥ አስቀድሞ መጥቶ ሁሉን ነገር እንደነበረ ያደርጋል። ታዲያ የሰው ልጅ ብዙ መከራ መቀበልና መናቅ እንዳለበት የተጻፈው ለምን ይመስላችኋል? ነገር ግን እላችኋለሁ ኤልያስማ መጥቶ ነበር፣ እነርሱም ስለ እርሱ በተጻፈው መሠረት ያሻቸውን ሁሉ አድርገውበታል። ወደ ቀሩት ደቀ መዛሙርት ተመልሰው ሲመጡ ብዙ ሕዝብ ከበዋቸው ጸሐፍት ከእነርሱ ጋር ሲከራከሩ አዩ። ሕዝቡ ሁሉ ሲያዩት ወዲያው ተደንቀው እጅ ሊነሱት ወደ እርሱ ሮጡ። እርሱም ከእነርሱ ጋር የምትከራከሩት ስለምን ጉዳይ ነበር ሲል ጠየቃቸው። ከሕዝቡ መካከል አንድ ሰው እንዲህ አለው፣ መምህር ሆይ ርኩስ መንፈስ አድሮበት ዲዳ የሆነውን ልጄን ወደ አንተ አምጥቼዋለሁ። በተነሳበት ጊዜ ሁሉ ይጥለዋል፣ አረፋ ይደፍቃል፣ ጥርሱንም ያፋጫል፣ ሰውነቱም ይደርቃል። ርኩስ መንፈሱን እንዲያስወጡት ደቀ መዛሙርትህን ጠየቅኋቸው፣ እነርሱ ግን አልቻሉም። ኢየሱስም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ልጁን ወደ እኔ አምጡት አላቸው። ሰዎቹም ወደ እርሱ አመጡት። ርኩስ መንፈሱንም ኢየሱስን ባየው ጊዜ ልጁን ወዲያውኑ አንዘፈዘፈው። እርሱም መሬት ላይ ወድቆ በመንፈራገጥ አረፋ ይደፍቅ ጀመር። ኢየሱስም የልጁን አባት ከያዘው ስንት ጊዜው ነው ብሎ ጠየቀው። እርሱም እንዲህ አለው፣ ከሕፃንነቱ ጀምሮ ነው። ሊገድለው ፈልጎ ብዙ ጊዜ እሳትም ውስጥ ውሃም ውስጥ ይጥለዋል። የሚቻልህ ከሆነ ራራልን፣ እርዳንም። ኢየሱስም የሚቻልህ ከሆነ አልህ፣ ለሚያምን ሰው ሁሉም ነገር ይቻላል አለው። ወዲያውኑ የልጁ አባት አምናለሁ፣ አለማመኔን እርዳው በማለት ጮኸ። ኢየሱስም ሕዝቡ ወደዚያ እየተንጋጋ በሩጫ መምጣቱን ባየ ጊዜ አንተ ደንቆሮና ዲዳ መንፈስ ከእርሱ ውጣ፣ ከእንግዲህም ተመልሰህ እንዳትገባበት አዝሃለሁ ብሎ ርኩሱን መንፈስ ገሠጸው። ርኩሱም መንፈስ እየጮኸ ክፉኛ ካንፈራገጠው በኋላ ከልጁ ወጣ። ብዙዎቹ ሞቷል እስኪሉ ድረስ ልጁ እንደ በድን ሆነ።
ኢየሱስ ግን እጁን ይዞ አስነሣው፣ ልጁም ተነስቶ ቆመ። ኢየሱስ ወደ ቤት ከገባ በኋላ ደቀ መዛሙርቱ ለብቻቸው እኛ ልናስወጣው ያልቻልነው ለምንድን ነው ብለው ጠየቁት። እርሱም የዚህ ዐይነቱ ሊወጣ የሚችለው በጸሎትና በጾም ብቻ ነው አላቸው። ከዚያም ተነስተው በገሊላ በኩል አለፉ። ኢየሱስም ያሉበትን ስፍራ ማንም እንዲያውቅ አልፈለገም። ለደቀ መዛሙርቱ የሰው ልጅ በሰዎች እጅ አልፎ ይሰጣል፣ እነርሱም ይገድሉታል፣ ከሦስት ቀንም በኋላ ይነሣል እያለ ያስተምራቸው ነበር። እነርሱ ግን የሚላቸው አልገባቸውም፣ እንዳይጠይቁትም ፈሩ። ከዚህ በኋላ ወደ ቅፍርናሆም መጡ። ቤት ከገባ በኋላም በመንገድ ላይ የምትከራከሩት ስለምን ነበር ብሎ ጠየቃቸው። እነርሱ ግን በመንገድ ላይ የተከራከሩት ከሁሉ የሚበልጥ ማን ነው በሚል ስለነበረ ዝም አሉ። ከተቀመጠ በኋላ 12ቱን ጠርቶ መጀመሪያ ለመሆን የሚፈልግ ከሁሉ መጨረሻና የሁሉም አገልጋይ ይሁን አላቸው። ትንሽ ልጅ አምጥቶም በመካከላቸው አቆመ። አቅፎትም ከእነዚህ ሕፃናት አንዱን በስሜ የሚቀበል ሁሉ እኔን ይቀበላል፣ እኔንም የሚቀበለኝ ሁሉ የሚቀበለው እኔን ሳይሆን የላከኝን ነው አላቸው። ዮሐንስም መምህር ሆይ፣ አንድ ሰው በስምህ አጋንንትን ሲያወጣ አየን፣ እኛን ስለማይከተልም ከለከልነው አለው። ኢየሱስ ግን እንዲህ አለ፣ አትከልክሉት። ማንም በስሜ ተአምር ሰርቶ ወዲያውኑ በእኔ ላይ ክፉ መናገር አይችልም፣ የማይቃወመን ሁሉ ከእኛ ጋር ነውና። እውነት እላችኋለሁ የክርስቶስ በመሆናችሁ በስሜ አንድ ኩባያ ውሃ የሚሰጣችሁ ሁሉ ዋጋውን አያጣም። በእኔ ከሚያምኑት ከእነዚህ ከታናናሾች አንዱን የሚያሰናክል ሁሉ ከባድ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለዋል። ስለዚህ እጅህ ብታሰናክልህ ቁረጣት። ሁለት እጅ ኖሮህ ወደ ገሃነም ከመሄድ ጉንድሽ ሆነህ ወደ ሕይወት መግባት ይሻልሃል። በገሃነም ትሉ አይሞትም፣ እሳቱ አይጠፋምና። እግርህ ብታሰናክልህ ቁረጣት። ሁለት እግር ኖሮህ ወደ ገሃነም ከመጣል አንካሳ ሆነህ ወደ ሕይወት መግባት ይሻልሃል። በገሃነም ትሉ አይሞትም፣ እሳቱ አይጠፋምና። ዓይንህ ብታሰናክልህ ጎልጉለህ አውጣት። ሁለት ዓይን ኖሮህ ወደ ገሃነም ከመጣል አንድ ዓይን ኖሮህ ወደ እግዚአብሔር መንግሥት መግባት ይሻልሃል። በገሃነም ትሉ አይሞትም፣ እሳቱ አይጠፋምና። ሰው ሁሉ በእሳት ይቀመማልና። ጨው መልካም ነው፣ ነገር ግን ጨው ጨውነቱን ቢያጣ እንዴት መልሳችሁ ጣዕም እንዲኖረው ታደርጉታላችሁ? ጨው በውስጣችሁ ይኑራችሁ፣ እርስ በርሳችሁም ተስማሙ። የማርቆስ ወንጌል ምዕራፍ 10። ኢየሱስ ከዚያ ተነስቶ ወደ ይሁዳ አገርና በዮርዳኖስ ማዶ ወዳለው አካባቢ ሄደ። ሕዝቡም እንደገና በዙሪያው ተሰበሰበ። ከዚህ ቀደም ያደርገው እንደነበረውም አስተማራቸው። አንዳንድ ፈሪሳውያንም መጥተው ሰው ሚስቱን መፍታት ይገባዋልን ብሎ ሊፈትኑት ጠየቁት። እርሱም መልሶ ሙሴ ምን ብሎ አዘዛችሁ አላቸው። እነርሱም ሙሴማ የፍች ወረቀት ጽፎ እንዲፈታት ፈቅዶአል አሉ። ኢየሱስም መልሶ እንዲህ አላቸው፣ ሙሴ ይህንን ሕግ የጻፈላችሁ ልባችሁ ደንዳና በመሆኑ ነው። ነገር ግን በፍጥረት መጀመሪያ እግዚአብሔር ወንድና ሴት አድርጎ ፈጠራቸው። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይጣመራል፣ ሁለቱም አንድ ሥጋ ይሆናሉ። ከእንግዲህ አንድ ሥጋ ናቸው እንጂ ሁለት አይደሉም። ስለዚህ እግዚአብሔር ያጣመረውን ማንም አይለየው። እንደገና ወደ ቤት በገቡ ጊዜ ደቀ መዛሙርቱ ይህንኑ አንስተው ጠየቁት። እርሱም ማንም ሚስቱን ፈትቶ ሌላይቱን የሚያገባ በእርሷ ላይ ያመነዝራል፣ እርሷም ባሏን ፈታ ሌላ ብታገባ ታመነዝራለች አላቸው። ኢየሱስ እንዲዳስሳቸው ሰዎች ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱ ግን ገሠጿቸው።
ኢየሱስም ይህንን ሲያይ ተቆጥቶ እንዲህ አላቸው፣ ሕፃናት ወደ እኔ ይምጡ፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔርን መንግሥት እንደ ሕፃን የማይቀበል ሁሉ ከቶ አይገባባትም። ሕፃናቱንም አቀፋቸው፣ እጁንም ጭኖ ባረካቸው። ከዚያ ተነስቶ መንገዱን ሲጀምር አንድ ሰው ወደ እርሱ እየሮጠ መጣ። በፊቱም በጉልበቱ ተንበርክኮ ቸር መምህር ሆይ የዘላለምን ሕይወት ለመውረስ ምን ማድረግ ይገባኛል? አለው። ኢየሱስም እንዲህ ሲል መለሰለት፣ ለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በስተቀር ቸር የለም። ትእዛዛትን ታውቃለህ፦ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትህንና እናትህን አክብር። ሰውየውም መምህር ሆይ እነዚህን ሁሉ ከልጅነቴ ጀምሮ ጠብቄአለሁ አለው። ኢየሱስም ተመለከተውና ወደደው። እንግዲያው አንድ ነገር ይጎድልሃል፣ ሂድና ያለህን ሁሉ ሽጥ፣ ለድሆችም ስጥ፣ በሰማይ የተከማቸ ሀብት ታገኛለህ። ከዚያ በኋላ ና ተከተለኝ አለው። ሰውየው ይህንን ሲሰማ ክፉኛ አዘነ፣ ብዙ ሀብት ስለነበረውም እየተከዘ ሄደ። ኢየሱስ ዙሪያውን በመመልከት ደቀ መዛሙርቱን ለሀብታሞች ወደ እግዚአብሔር መንግሥት መግባት እንዴት ከባድ ነገር ነው አላቸው። ደቀ መዛሙርቱም በንግግሩ ተገረሙ። ኢየሱስ ግን እንደገና መልሶ እንዲህ አላቸው፣ ልጆች ሆይ ወደ እግዚአብሔር መንግሥት መግባት እንዴት ከባድ ነገር ነው! ሀብታም ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀለዋል። ደቀ መዛሙርቱም ይበልጥ በመገረም ታዲያ ማን ሊድን ይችላል ተባባሉ። ኢየሱስም አያቸውና ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን እንዲህ አይደለም፣ በእግዚአብሔር ዘንድ ሁሉ ይቻላል አላቸው። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ አለው። ኢየሱስም መልሶ እንዲህ አለው፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ሲል ቤቱን ወይም ወንድሞቹን ወይም እህቶቹን ወይም እናቱን ወይም አባቱን ወይም ልጆቹን ወይም እርሻውን የተወ ሁሉ አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆችና እርሻን 100 እጥፍ የማይቀበል በሚመጣውም ዓለም የዘላለም ሕይወት የማይወርስ የለም። ነገር ግን ብዙ ፊተኞች የሆኑ ኋለኞች፣ ኋለኞች የሆኑም ፊተኞች ይሆናሉ። ወደ ኢየሩሳሌም ለመውጣት በመንገድ ላይ ሳሉ ኢየሱስ ፊት ፊታቸው ይሄድ ነበር። ደቀ መዛሙርቱ ተገረሙ። ሌሎች የተከተሉት ደግሞ ፈርተው ነበር። ደግሞም 12ቱን ከሕዝብ ለይቶ ምን እንደሚደርስበት ነገራቸው። እንዲህም አላቸው፣ ወደ ኢየሩሳሌም እንወጣለን። የሰው ልጅ ለካህናት አለቆችና ለጸሐፍት አልፎ ይሰጣል። እነርሱም የሞት ፍርድ ይፈርዱበታል፣ አሳልፈው ለአሕዛብ ይሰጡታል፣ ያፌዙበታል፣ ይተፉበታል፣ ይገርፉታል፣ ከዚያም ይገድሉታል። እርሱ ግን ከ3 ቀን በኋላ ይነሣል። ከዚያም የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ እርሱ ቀርበው መምህር ሆይ የምንለምንህን ሁሉ እንድታደርግልን እንፈልጋለን አሉት። እርሱም ምን እንዳደርግላችሁ ትፈልጋላችሁ አላቸው። እነርሱም በክብርህ ጊዜ አንዳችን በቀኝህ አንዳችን በግራህ እንድንቀመጥ ፍቀድልን አሉት። ኢየሱስም የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ልትጠጡ የምጠመቀውንም ጥምቀት ልትጠመቁ ትችላላችሁን? አላቸው። እነርሱም አዎን እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውንም ጥምቀት ትጠመቃላችሁ። ነገር ግን በቀኜ ወይም በግራዬ መቀመጥ ለተዘጋጀላቸው የሚሆን እንጂ እኔ የምሰጠው ነገር አይደለም አላቸው። 10ሩ ይህንን ሲሰሙ ያዕቆብንና ዮሐንስን መቆጣት ጀመሩ። ኢየሱስም በአንድነት ሰብስቦ እንዲህ አላቸው፣ የአሕዛብ አለቆች ተብለው የሚታሰቡት እንደሚገዟቸው፣ ሹሞቻቸውም በእነርሱ ላይ ሥልጣናቸውን እንደሚያሳዩ ታውቃላችሁ። በእናንተ ዘንድ ግን እንዲህ አይደለም። ከመካከላችሁ ታላቅ መሆን የሚፈልግ ሁሉ አገልጋይ ይሁን። ፊተኛ ለመሆን የሚፈልግ ሁሉ የሁሉ ባሪያ ይሁን። የሰው ልጅ ሊያገለግልና ሕይወቱን ለብዙዎች ቤዛ አድርጎ ሊሰጥ መጣ እንጂ ሊገለገል አልመጣምና። ከዚህ በኋላ ወደ ኢያሪኮ መጡ። ኢየሱስና ደቀ መዛሙርቱ ከብዙ ሕዝብ ጋር ከኢያሪኮ ሲወጡ ዓይነ ስውሩ የጤሜዎስ ልጅ በርጤሜዎስ በመንገድ ዳር ተቀምጦ ይለምን ነበር። እርሱም የናዝሬቱ ኢየሱስ መሆኑን በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሠጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ የባሰ ጮኸ። ኢየሱስም ቆም ብሎ ጥሩት አላቸው። እነርሱም ዓይነ ስውሩን አይዞህ ተነስ፣ ይጠራሃል አሉት። እርሱም ልብሱን ጥሎ ብድግ በማለት ተነስቶ ወደ ኢየሱስ መጣ። ኢየሱስም ምን እንዳደርግልህ ትፈልጋለህ አለው። ዓይነ ስውሩም መምህር ሆይ እንዳይ እፈልጋለሁ አለው። ኢየሱስም ሂድ፣ እምነትህ አድኖሃል አለው። ወዲያውም ዓይኑ በራለት፣ በመንገድም ኢየሱስን ተከትሎት ሄደ። የማርቆስ ወንጌል ምዕራፍ 11። ወደ ኢየሩሳሌም በደብረ ዘይት ተራራ አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረቡ ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን እንዲህ በማለት ላካቸው። በፊታችሁ ወዳለው መንደር ሂዱ። ሰው ተቀምጦበት የማያውቅ የአህያ ውርንጫ እዚያ ታስሮ ታገኛላችሁ። ፈታችሁ አምጡት። ማንም ምን ማድረጋችሁ ነው ቢላችሁ ለጌታ ያስፈልገዋል፣ በቶሎ መልሶ ይልከዋል ብላችሁ ንገሩት። እነርሱም ሄዱ። በአንድ ቤት በራፍ መንገድ ላይ የአህያ ውርንጫ ታስሮ አገኙት፣ ፈቱትም። በዚያ ከቆሙት አንዳንድ ሰዎች ውርንጫውን የምትፈቱት ለምንድን ነው አሏቸው። ደቀ መዛሙርቱም ኢየሱስ ያላቸውን ለሰዎቹ በነገሯቸው ጊዜ ፈቀዱላቸው። ውርንጫውን ወደ ኢየሱስ አምጥተው ልብሳቸውን በጀርባው ላይ አደረጉ፣ እርሱም ተቀመጠበት። ብዙ ሰዎች ልብሳቸውን በመንገድ ላይ አነጠፉ፣ ሌሎችም ደግሞ ለምለም የዛፍ ቅርንጫፍ እየቆረጡ ያነጥፉ ነበር። ከፊቱ የቀደሙትና ከኋላው የተከተሉትም በታላቅ ድምፅ እንዲህ ይሉ ነበር፣ ሆሳዕና በጌታ ስም የሚመጣ የተባረከ ነው። የምትመጣው የአባታችን የዳዊት መንግሥት የተባረከች ናት። ሆሳዕና በአርያም። ኢየሱስም ኢየሩሳሌም ደረሰ። ከዚያም ወደ ቤተ መቅደስ ገባ። በዙሪያው ያለውን ሁሉ ተመለከተ። ቀኑም ስለመሸ ከ12ቱ ጋር ወደ ቢታንያ ወጣ። በማግስቱ ከቢታንያ ሲወጡ ኢየሱስ ተራበ። እርሱም ቅጠል ያላት የበለስ ዛፍ ከሩቅ አየ። ምናልባት ፍሬ ይገኝባት እንደሆነ ብሎ ወደ እርሷ መጣ። ነገር ግን የበለስ ወራት አልነበረምና ከቅጠል በቀር ምንም አላገኘባትም። ከዚያም ዛፏን ከአሁን ጀምሮ ለዘላለም ማንም ፍሬ ከአንቺ አይብላ አላት። ደቀ መዛሙርቱም ይህንን ሲናገር ሰሙ። ወደ ኢየሩሳሌምም መጡ። ከዚያም ወደ ቤተ መቅደስ ገብቶ የሚሸጡትንና የሚገዙትን ያስወጣ ጀመር። የገንዘብ መዛሪዎችን ጠረጴዛና የርግብ ሻጮችን መቀመጫ ገለባበጠ። ማንም ዕቃ ተሸክሞ በቤተ መቅደሱ ቅጥር ግቢ ውስጥ እንዳያልፍ ከለከለ። ሲያስተምራቸውም ቤቴ ለሕዝቦች ሁሉ የጸሎት ቤት ይባላል ተብሎ አልተጻፈምን? እናንተ ግን የሌቦች ዋሻ አደረጋችሁት አላቸው። የካህናት አለቆችና ጸሐፍትም ይህንን ሲሰሙ እንዴት እንደሚያጠፉት መንገድ ይፈልጉ ጀመር። ሕዝቡ ሁሉ በትምህርቱ በመገረማቸው ፈርተውታልና። በመሸም ጊዜ ከከተማይቱ ወጥተው ሄዱ። በማግስቱ ጠዋት በመንገድ ሲያልፉ በለሲቱ ከነስሯ ደርቃ አዩ። ጴጥሮስ ነገሩ ትዝ አለውና ኢየሱስን መምህር ሆይ እነሆ የረገምሃት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። እውነት እላችኋለሁ ማንም ይህን ተራራ ተነቅለህ ወደ ባሕር ተወርወር ቢለውና ይህንንም በልቡ ሳይጠራጠር ቢያምን ይሆንለታል። ስለዚህ በጸሎት የምትለምኑትን ሁሉ እንደ ተቀበላችሁ አድርጋችሁ ብታምኑ ይሆንላችኋል። እንዲሁም ለጸሎት በምትቆሙበት ጊዜ የሰማዩ አባታችሁ ኃጢአታችሁን ይቅር እንዲልላችሁ እናንተም በሰው ላይ ያላችሁን ሁሉ ይቅር በሉ። ይቅር ባትሉ ግን የሰማዩ አባታችሁ ኃጢአታችሁን ይቅር አይላችሁም። እንደገና ወደ ኢየሩሳሌም መጡ። ኢየሱስ በቤተ መቅደሱ ቅጥር ግቢ ውስጥ በሚዘዋወርበት ጊዜ የካህናት አለቆች፣ ጸሐፍትና የሕዝብ ሽማግሌዎች ወደ እርሱ ቀርበው እነዚህን ነገሮች የምታደርገው በምን ሥልጣን ነው? እነዚህን እንድታደርግስ ይህንን ሥልጣን የሰጠህ ማን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ እስቲ እኔም አንድ ጥያቄ ልጠይቃችሁ፣ መልሱልኝ። እኔም እነዚህን ነገሮች በምን ሥልጣን እንደማደርግ እነግራችኋለሁ። የዮሐንስ ጥምቀት ከሰማይ ነበረችን ወይስ ከሰው? መልሱልኝ። እነርሱም እርስ በርሳቸው እንዲህ ተባባሉ፣ ከሰማይ ነው ብንል ታዲያ ለምን አላመናችሁትም ይለናል። ታዲያ ከሰው ነው እንበልን? ሕዝቡ ሁሉ ዮሐንስ እውነተኛ ነቢይ መሆኑን ያምኑ ስለነበር ፈሩ። ስለዚህ ለኢየሱስ አናውቅም ብለው መለሱለት። ኢየሱስም እንግዲያው እኔም እነዚህን ነገሮች በምን ሥልጣን እንደማደርግ አልነግራችሁም አላቸው። የማርቆስ ወንጌል ምዕራፍ 12። ከዚያም እንዲህ እያለ በምሳሌ ይነግራቸው ጀመር። አንድ ሰው ወይን ተከለ፣ ዙሪያውን አጠረ፣ ለመጭመቂያው ጉድጓድ ቆፈረ፣ የመጠበቂያም ማማ ሠራለት። ከዚያም ለገበሬዎች አከራይቶ ወደ ሌላ አገር ሄደ። በመከር ጊዜም ከወይኑ ፍሬ እንዲያመጣለት ከአገልጋዮቹ አንዱን ወደ ገበሬዎቹ ላከ። እነርሱ ግን ይዘው ደበደቡት፣ ባዶ እጁንም ሰደዱት። እንደገናም ሌላ አገልጋይ ላከ። እነርሱም ራሱን ፈንክተውና አዋርደው መለሱት። አሁንም እንደገና ሌላ ላከ። ይሄኛውን ገደሉት። ከሌሎች ከብዙዎች መካከል አንዳንዶቹን ደበደቡ፣ አንዳንዶቹንም ገደሉ። አሁንም የሚላክ ሌላ ነበረው። እርሱም የሚወደው ልጁ ነበረ። ልጄንስ ያከብሩታል በማለት ከሁሉ በኋላ ላከው። ገበሬዎቹ ግን እርስ በርሳቸው ይህማ ዋናው ወራሹ ነው፣ ኑ እንግደለው፣ ርስቱ የእኛ ይሆናል ተባባሉ። ከዚያም ይዘው ገደሉት፣ ከወይኑ ስፍራም አውጥተው ጣሉት። እንግዲህ የወይኑ አትክልት ባለቤት ምን የሚያደርግ ይመስላችኋል? ይመጣል፣ ገበሬዎቹን ይገድላል፣ የወይኑንም አትክልት ለሌሎች ይሰጣል። እንዲህ የሚለውን የመጽሐፍት ቃል አላነበባችሁምን? ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ጌታ ይህንን አድርጎአል፣ ይህም ለዓይናችን ድንቅ ነው። ምሳሌውን የተናገረው ስለ እነርሱ መሆኑን ስላወቁ ሊይዙት ፈለጉ። ነገር ግን ሕዝቡን ስለፈሩ ትተውት ሄዱ። ከዚያም በነገር እንዲያጠምዱት ከፈሪሳውያንና ከሄሮድስ ወገን ሰዎች ወደ እርሱ ላኩ። እነርሱም መጥተው እንዲህ አሉት፣ መምህር ሆይ አንተ ትክክለኛ ሰው መሆንህን እናውቃለን። የሰዎች ማንነት ስለማይገድህም አታዳላም። የእግዚአብሔርን መንገድ ብቻ በእውነት ታስተምራለህ። ለመሆኑ ለቄሳር ግብር መክፈል ይገባል ወይስ አይገባም? እኛስ እንክፈል ወይስ አንክፈል? ኢየሱስ ግን ግብዝነታቸውን አውቆ ለምን ልታጠምዱኝ ትፈልጋላችሁ? እስቲ አንድ ዲናር አምጡልኝና ልየው አላቸው። እነርሱም አመጡለት። ይህ የማን መልክ ነው? ጽሕፈቱስ የማን ነው አላቸው። እነርሱም የቄሳር ነው አሉት። ኢየሱስም የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ አላቸው። እነርሱም በእርሱ ተደነቁ። ከዚህ በኋላ የሙታን ትንሣኤ የለም የሚሉ ሰዱቃውያን ወደ እርሱ መጥተው እንዲህ ሲሉ ጠየቁት። መምህር ሆይ የአንድ ሰው ወንድም ሚስት አግብቶ ልጅ ሳይወልድ ቢሞት ይህ ሰው ሴትየዋን አግብቶ ለወንድሙ ዘር እንዲተካ ሙሴ ጽፎልናል። ታዲያ 7 ወንድማማቾች ነበሩ። የመጀመሪያው አግብቷት ዘር ሳይተካ ሞተ። ሁለተኛው ሴትየዋን አግብቶ እርሱም ዘር ሳይተካ ሞተ። ሦስተኛውም እንዲሁ። ሰባቱም አገቧት፣ ዘር ግን አልተኩም። በመጨረሻም ሴትየዋ ሞተች። እንግዲህ ሰባቱም አግብተዋታልና በትንሣኤ ለማናቸው ሚስት ልትሆን ነው አሉት። ኢየሱስም እንዲህ ሲል መለሰላቸው፣ የምትስቱት እኮ ቅዱሳት መጻሕፍትንና የእግዚአብሔርን ኃይል ስለማታውቁ ነው። ሙታን በሚነሱበት ጊዜ እንደ ሰማይ መላእክት ይሆናሉ እንጂ አያገቡም፣ አይጋቡም። ስለ ሙታን መነሳት ግን በሙሴ መጻሕፍት ይኸውም ስለ ቁጥቋጦ በተነገረው ክፍል እግዚአብሔር እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ያለውን አላነበባችሁምን? እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለም። ስለዚህ እጅግ ተሳስታችኋል። ከጸሐፍትም አንዱ መጥቶ ሲከራከሩ ሰማቸው። ኢየሱስ ለቀረበለት ጥያቄ ተገቢውን መልስ መስጠቱን አስተውሎ ለመሆኑ ከትእዛዛት ሁሉ የሚበልጠው የትኛው ነው ሲል ጠየቀው። ኢየሱስም እንዲህ ሲል መለሰለት፣ ከሁሉ የሚበልጠው ይህ ነው፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህና በፍጹም ኃይልህ ውደድ። ሁለተኛው ይህ ነው፣ ባልንጀራህን እንደ ራስህ ውደድ። ከእነዚህም የሚበልጥ ትእዛዝ የለም። ጸሐፊውም እንዲህ አለው፣ መምህር ሆይ መልካም ብለሃል። እርሱ አንድ መሆኑን ከእርሱም ሌላ አለመኖሩን መናገርህ ትክክል ነው። እርሱም በፍጹም ልብህ፣ በፍጹም አእምሮህ፣ በፍጹም ነፍስህ፣ በፍጹም ኃይልህ መውደድ እንዲሁም ባልንጀራህን እንደ ራስህ መውደድ ከሚቃጠል መሥዋዕት ሁሉና ከሌሎች መሥዋዕቶች ይበልጣል። ኢየሱስም በማስተዋል እንደመለሰለት አይቶ አንተ ከእግዚአብሔር መንግሥት የራቅህ አይደለህም አለው። ከዚህ በኋላ ሊጠይቀው የደፈረ ማንም አልነበረም። ኢየሱስ በቤተ መቅደሱ አደባባይ በሚያስተምርበት ጊዜ እንዲህ ሲል ጥያቄ አቀረበ። ጸሐፍት እንዴት ክርስቶስ የዳዊት ልጅ ነው ይላሉ? ዳዊት በመንፈስ ቅዱስ ሲናገር ጌታ ጌታዬን ጠላቶችህን ከእግርህ በታች እስካደርጋቸው ድረስ በቀኜ ተቀመጥ አለው ይላል። ታዲያ ዳዊት ራሱ ጌታ ካለው ዳዊት እንዴት ተመልሶ ልጁ ይሆናል? ብዙ ሕዝብም በደስታ ይሰማው ነበር። በሚያስተምርበትም ጊዜ እንዲህ አለ። ከጸሐፍት ተጠንቀቁ። የተንዘረፈፈ ቀሚስ ለብሰው መዞርን ይወዳሉ፣ በየአደባባዩም የአክብሮት ሰላምታ ይሻሉ። በምኵራብ ከፍተኛውን ወንበር፣ በግብዣም ቦታ የከበሬታን ስፍራ ይፈልጋሉ። በረጅም ጸሎታቸው እያሳበቡ የመበለቶችን ቤት ያራቁታሉ። እነዚህ የባሰ ፍርድ ይቀበላሉ። ኢየሱስ በገንዘብ ማስቀመጫው አንጻር ተቀምጦ ብዙ ሰዎች ስጦታቸውን ወደ ቤተ መቅደስ ገንዘብ ማስቀመጫ ሳጥን ሲያስገቡ ይመለከት ነበር። ብዙ ሀብታሞች ብዙ ገንዘብ አስገቡ። አንዲት ምስኪን መበለት ግን ከአንድ ሳንቲም የማይበልጥ 2 የናስ ቤሳዎች አስገባች። ኢየሱስም ደቀ መዛሙርቱን ጠርቶ እንዲህ አላቸው፣ እውነት እላችኋለሁ ይህች ድሃ መበለት ሳጥኑ ውስጥ ከጣሉት ከሌሎች የበለጠ አስገባች። እነዚህ ሁሉ ከተረፈው ሀብታቸው ሰጡ። እርሷ ግን በድህነት አቅሟ ያላትን ሁሉ አውጥታ ለመኖሪያ የሚሆናትን እንዳለ ሰጠች። የማርቆስ ወንጌል ምዕራፍ 13። ከቤተ መቅደስ ሲወጡ ከደቀ መዛሙርቱ አንዱ መምህር ሆይ ድንጋዮቹ እንዴት እንደሆኑ ሕንጻውም እንዴት ውብ እንደሆነ እይ አለው። ኢየሱስም መልሶ እነዚህን ታላላቅ ሕንጻዎች ታያለህን? አንዱ ድንጋይ በሌላው ላይ እንደሆነ አይቀርም፣ ሁሉም ፈራሽ ነው አለው። ኢየሱስ በቤተ መቅደሱ ትይዩ በደብረ ዘይት ተራራ ላይ ተቀምጦ ሳለ ጴጥሮስ፣ ያዕቆብ፣ ዮሐንስና እንድርያስ እንዲህ ሲሉ ጠየቁት፣ ይህ መቼ እንደሚሆን ንገረን፣ የዚህስ ሁሉ ፍጻሜ ምልክቱ ምንድን ነው? ኢየሱስም እንዲህ ይላቸው ጀመር፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ እርሱ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ስለ ጦርነትና ስለ ጦርነት ወሬ በምትሰሙበት ጊዜ አትደንግጡ። ይህማ መሆን አለበት፣ ፍጻሜው ግን ገና ነው። ሕዝብ በሕዝብ ላይ፣ መንግሥት በመንግሥት ላይ ይነሳል። በብዙ ቦታም የመሬት መንቀጥቀጥና ራብ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። ለራሳችሁ ተጠንቀቁ። ለአካባቢ ሸንጎ አሳልፈው ይሰጧችኋል፣ በምኵራብ ይገርፏችኋል። ምስክር ትሆኑም ዘንድ በእኔ ምክንያት በገዢዎችና በነገሥታት ፊት ትቆማላችሁ። አስቀድሞ ግን ወንጌል ለሕዝብ ሁሉ መሰበክ አለበት። ተይዛችሁ ለፍርድ በምትቀርቡበት ጊዜ በዚያች ሰዓት የሚሰጣችሁን ተናገሩ እንጂ ምን እንናገራለን በማለት አስቀድማችሁ አትጨነቁ። የሚናገረው መንፈስ ቅዱስ እንጂ እናንተ አይደላችሁምና። ወንድም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆች በወላጆቻቸው ላይ ያምጻሉ፣ ይገድሏቸዋልም። በእኔ ምክንያት በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። እስከ መጨረሻው የሚጸና ግን ይድናል። የጥፋት ርኩሰት ስፍራው ባልሆነ ቦታ ቆሞ በምታዩት ጊዜ አንባቢው ያስተውል። በይሁዳ ያሉ ወደ ተራሮች ይሽሹ። በቤቱ ጣራ ያለ አይውረድ፣ ንብረቱንም ለማውጣት ወደ ቤቱ አይግባ። በእርሻ ቦታ ያለ ልብሱን ለመውሰድ አይመለስ። በእነዚያ ቀናት ለነፍሰ ጡሮችና ለሚያጠቡ ወዮላቸው። ይህም በክረምት እንዳይሆን ጸልዩ። በመጀመሪያ እግዚአብሔር ፍጥረትን ከፈጠረበት ጊዜ አንስቶ እስካሁን ድረስ እንዲሁ ደግሞ ወደፊት አቻ የሌለው ታላቅ መከራ ይሆናልና። ጌታ ቀኖቹን ባያሳጥራቸው ኖሮ ማንም ባልዳነ ነበር። ስለ መረጣቸው ስለ ምርጦቹ ሲል ግን ቀኖቹን አሳጥሯል። በዚያን ጊዜ ማንም እነሆ ክርስቶስ እዚህ ነው ቢላችሁ ወይም እነሆ እዚያ ነው ቢላችሁ አትመኑ። ሐሰተኛ ክርስቶሶችና ሐሰተኛ ነቢያት ተነስተው ምልክቶችንና ድንቆችን በማድረግ ቢቻላቸው የተመረጡትን እንኳን ያስታሉ። ስለዚህ ተጠንቀቁ፣ ጊዜው ሳይደርስ ሁሉን ነግሬያችኋለሁ። በዚያን ጊዜ ከመከራው በኋላ ፀሐይ ትጨልማለች፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይረግፋሉ፣ የሰማይ ኃይላትም ይናወጣሉ። በዚያን ጊዜ የሰው ልጅ በታላቅ ኃይልና ግርማ በደመና ሲመጣ ያዩታል። እርሱም መላእክቱን ልኮ ከአራቱ ነፍሳት ከምድር ዳርቻ እስከ ሰማያት ዳርቻ ምርጦቹን ይሰበስባል። ምሳሌውን ከበለስ ተማሩ። ቅርንጫፏ ሲለመልም ቅጠሏ ሲያቆጠቁጥ በጋ እንደ ተቃረበ ታውቃላችሁ። እንዲሁ ደግሞ እነዚህን ነገሮች መፈጸማቸውን ስታዩ እንደ ቀረበ በደጅም እንደሆነ እወቁ። እውነት እላችኋለሁ እነዚህ ነገሮች እስኪፈጸሙ ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ነገር ግን ስለዚያች ቀን ወይም ስለዚያችም ሰዓት ከአብ በቀር የሰማይ መላእክትም ቢሆኑ ወልድም ቢሆን ማንም አያውቅም። ስለዚህ ጊዜው መቼ እንደሚሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም። ይህም ቤቱን ለአገልጋዮቹ ትቶ እያንዳንዱን አገልጋይ በየሥራ ድርሻው ላይ አሰማርቶ በረኛው ነቅቶ እንዲጠብቅ አዞ የሄደውን ሰው ይመስላል። እንግዲህ የቤቱ ባለቤት በምሽት ወይም በውድቅት በዶሮ ጩኸት ወይም ጎህ ሲቀድ እንደሚመጣ አታውቁምና ተግታችሁ ጠብቁ። ድንገት ሲመጣ ተኝታችሁ እንዳያገኛችሁ። ለእናንተ የምነግራችሁን ለሰው ሁሉ እናገራለሁ። ተግታችሁ ጠብቁ። የማርቆስ ወንጌል ምዕራፍ 14። ፋሲካና የቂጣ በዓል ሊከበር 2 ቀን ሲቀረው የካህናት አለቆችና ጸሐፍት ኢየሱስን የሚይዙበትና የሚገድሉበትን ዘዴ ይፈልጉ ነበር። ሆኖም ሕዝቡ ዓመፅ እንዳያስነሣ በበዓሉ ሰሞን መሆን የለበትም ይባባሉ ነበር። እርሱም በቢታንያ በለምጻሙ በስምዖን ቤት በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ ውድ የሆነ ንጹሕ የናርዶስ ሽቱ የተሞላበት የአልባስጥሮስ ቢልቃጥ ይዛ መጣች። ቢልቃጡንም ሰብራ ሽቶውን በራሱ ላይ አርከፈከፈችው። በዚያ ከነበሩት አንዳንዶቹ በድርጊቱ ተቆጥተው እንዲህ ይባባሉ ነበር፣ ሽቱ ለምን በከንቱ ይባክናል? ከ300 ዲናር በላይ ተሽጦ ገንዘቡን ለድሆች መስጠት ይቻል ነበር። ሴትየዋንም ነቀፏት። ኢየሱስ ግን እንዲህ አላቸው፣ ተዋት፣ ለምን ታስቸግሯታላችሁ? መልካም ነገር አድርጋልኛለች። ድሆች ምንጊዜም ከእናንተ ጋር ናቸው፣ በፈለጋችሁ ጊዜ ልትረዷቸው ትችላላችሁ። እኔ ግን ሁል ጊዜ ከእናንተ ጋር አልኖርም። እሷ ማድረግ የምትችለውን ያህል አድርጋለች። ለመቃብሬ እንዲሆን ሰውነቴን አስቀድማ ቀብታለች። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማንኛውም ስፍራ እርሷ ያደረገችው መታሰቢያ ሆኖ ይነገርላታል። ከዚህ በኋላ ከ12ቱ አንዱ የሆነው የአስቆሮቱ ይሁዳ አሳልፎ ሊሰጠው ወደ ካህናት አለቆች ሄደ። እነርሱም ይህንን ሲሰሙ ደስ አላቸው፣ ገንዘብ ሊሰጡትም ቃል ገቡለት። ስለዚህ እርሱን አሳልፎ የሚሰጥበትን ምቹ ጊዜ ይጠባበቅ ነበር። የፋሲካ በግ በሚታረድበት በቂጣ በዓል የመጀመሪያው ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው የፋሲካ እራት የት እንድናዘጋጅልህ ትፈልጋለህ አሉት። እርሱም ከደቀ መዛሙርቱ ሁለቱን እንዲህ ሲል ላካቸው፣ ወደ ከተማ ሂዱ፣ እንስራ ውሃ የተሸከመ ሰው ይገናኛችኋል፣ ወደሚገባበት ቤትም ተከተሉት። የቤቱንም ጌታ መምህር ከደቀ መዛሙርቴ ጋር የፋሲካን ራት የምበላበት የእንግዳ ማረፊያ የትኛው ነው ብሎአል በሉት። እርሱም በሰገነቱ ላይ የተሰናዳና የተነጠፈ ሰፊ አዳራሽ ያሳያችኋል፣ እዚያ አዘጋጁልን። ደቀ መዛሙርቱም ወጥተው ወደ ከተማይቱ ሄዱ። ማንኛውም ነገር ኢየሱስ እንዳላቸው ሆኖ አገኙት። ፋሲካውንም አሰናዱ። በመሸም ጊዜ ኢየሱስ ከ12ቱ ጋር መጣ። በማዕድ ላይ ሳሉም እውነት እላችኋለሁ ከመካከላችሁ አንዱ አብሮኝ የሚበላው እርሱ አሳልፎ ይሰጠኛል አላቸው። እነርሱም አዘኑ፣ እያንዳንዳቸውም እኔ እሆንን ይሉት ጀመር። እርሱም እንዲህ አላቸው፣ ከ12ቱ አንዱ ከእኔ ጋር እጁን በወጭቱ ውስጥ የሚያጠልቀው ነው። የሰው ልጅስ ስለ እርሱ እንደ ተጻፈው ይሄዳል። የሰውን ልጅ አሳልፎ ለሚሰጠው ለዚህ ሰው ግን ወዮለት! ያ ሰው ባይወለድ ይሻለው ነበር። ሲበሉም እንጀራ አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጣቸውና እንኩ ይህ ሥጋዬ ነው አላቸው። ጽዋውንም አነሣ፣ አመስግኖም ሰጣቸው። ሁሉም ከዚያ ጠጡ። ደግሞም እንዲህ አላቸው፣ ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው። እውነት እላችኋለሁ በእግዚአብሔር መንግሥት አዲሱን የወይን ፍሬ እስከምጠጣበት እስከዚያች ቀን ድረስ ዳግም ይህንን አልጠጣም። ከዚህ በኋላ መዝሙር ዘምረው ወደ ደብረ ዘይት ተራራ ወጡ። ኢየሱስም እንዲህ አላቸው፣ እንዲህ ተብሎ እንደ ተጻፈ ሁላችሁ ትክዱኛላችሁ፣ እረኛውን እመታለሁ፣ በጎቹም ይበተናሉ። ከተነሣ በኋላ ግን ቀድሜያችሁ ወደ ገሊላ እሄዳለሁ። ጴጥሮስም ሁሉም ቢሰናከሉ እንኳ እኔ አላደርገውም አለ። ኢየሱስም እውነት እልሃለሁ በዚህች ሌሊት ዶሮ ሁለት ጊዜ ሳይጮህ ሦስት ጊዜ ትክደኛለህ አለው። ጴጥሮስም ካንተ ጋር ብሞት እንኳ ከቶ አልክድህም በማለት ይበልጥ አጽንቶ ተናገረ። ሁሉም ደግሞ እንደዚሁ አሉ። ከዚህ በኋላ ጌቴሰማኒ ወደሚባል ስፍራ ሄዱ። ኢየሱስም ደቀ መዛሙርቱን እኔ ስጸልይ እናንተ እዚህ ቆዩ አላቸው። ጴጥሮስን ያዕቆብንና ዮሐንስንም ይዞ ሄደ። እጅግ ያዝን ይጨነቅ ጀመር። ደግሞም ነፍሴ እስከ ሞት ድረስ እጅግ አዘነች፣ እዚህ ሁኑና ነቅታችሁ ጠብቁ አላቸው። ጥቂት እልፍ ብሎም በምድር ላይ በመውደቅ ቢቻል ሰዓቱ ከእርሱ እንዲያልፍ ጸለየና፣ አባ አባት ሆይ ሁሉ ነገር ይቻልሃልና ይህን ጽዋ ከእኔ አርቀው፣ ነገር ግን የእኔ ፈቃድ ሳይሆን የአንተ ፈቃድ ይሁን አለ። ተመልሶም ሲመጣ ደቀ መዛሙርቱን ተኝተው አገኛቸው። ጴጥሮስንም እንዲህ አለው፣ ስምዖን ሆይ ተኝተሃልን? አንድ ሰዓት እንኳ ነቅተህ መጠበቅ አቃተህ? ወደ ፈተና እንዳትገቡ ትጉ ጸልዩም። መንፈስ ዝግጁ ነው፣ ሥጋ ግን ደካማ ነው። እንደገናም ሄዶ መጀመሪያ የጸለየውን ደግሞ ጸለየው። ዳግመኛም ሲመለስ ዓይናቸውን እንቅልፍ ከብዶት ተኝተው አገኛቸው። የሚመልሱለትንም አያውቁም ነበር። ሦስተኛ ጊዜም መጥቶ እንዲህ አላቸው፣ አሁንም እንደተኛችሁና እንዳረፋችሁ ናችሁ? ይበቃል፣ ሰዓቲቱ ደርሳለች። እነሆ የሰው ልጅ ለኃጢአተኞች እጅ አልፎ ይሰጣል። ተነሱ እንሂድ፣ አሳልፎ የሚሰጠኝ መጥቶአል። ወዲያው እየተናገረ ሳለ ከ12ቱ አንዱ ይሁዳ መጣ። አብረውትም ሰይፍና ዱላ የያዙ ከካህናት አለቆች ከጸሐፍትና ከሽማግሌዎች የተላኩ ብዙ ሰዎች ነበሩ። አሳልፎ የሚሰጠውም እኔ የምስመው እርሱ ነውና ያዙት፣ ተጠንቅቃችሁም ውሰዱት በማለት አስቀድሞ ምልክት ሰጥቷቸው ነበር። እንደ ደረሰም ወዲያው ወደ ኢየሱስ ቀርቦ መምህር ሆይ ብሎ ሳመው። ሰዎቹም ኢየሱስን ያዙት፣ አሰሩትም። በአቅራቢያው ቆመው ከነበረው አንዱ ሰይፉን መዞ የሊቀ ካህናቱን አገልጋይ ጆሮ ቆረጠ። ኢየሱስም እንዲህ አላቸው፣ እንደ ወንበዴ በሰይፍና በቆመጥ ልትይዙኝ መጣችሁን? በየዕለቱም በቤተ መቅደስ እያስተማርኩ ከእናንተ ጋር ስኖር አልያዛችሁኝም። መጽሐፍት ሲፈጸም ዘንድ ይህ ሆነ። በዚህ ጊዜ ሁሉም ትተውት ሸሹ። ዕርቃኑን ለመሸፈን በፍታ ያገለደመ አንድ ወጣት ኢየሱስን ይከተል ነበር። ሰዎችም ይህንን ወጣት በያዙት ጊዜ ግልድሙን ጥሎ ራቁቱን ሸሸ። ኢየሱስንም ወደ ሊቀ ካህናቱ ወሰዱት። በዚያም የካህናት አለቆች፣ ሽማግሌዎችና ጸሐፍት ሁሉ ተሰበሰቡ። ጴጥሮስም ከሩቅ እየተከተለው እስከ ሊቀ ካህናቱ ግቢ ዘለቀ። ከዚያም ተቀምጦ ከሎሌዎቹ ጋር እሳት ይሞቅ ነበር። የካህናት አለቆችና ሸንጎ በሙሉ ኢየሱስን ለመግደል ምስክር ፈለጉ፣ ነገር ግን ማግኘት አልቻሉም። ብዙዎች በሐሰት ቢመሰክሩበትም ቃላቸው አንድ ሊሆን አልቻለም። አንዳንዶቹም ተነስተው እንዲህ ሲሉ በሐሰት መሰከሩበት። ይህ የሰው እጅ የሠራውን ቤተ መቅደስ አፍርሼ በ3 ቀን ሌላ የሰው እጅ ያልሠራውን እሠራለሁ ሲል ሰምተነዋል። ይህም ሆኖ እንኳ ምስክርነታቸው አንድ አልሆነም። ሊቀ ካህናቱም ተነስቶ በፊታቸው በመቆም እነዚህ በአንተ ላይ የሚመሰክሩ ምንድን ነው? ለምን አትመልስም? በማለት ኢየሱስን ጠየቀው። ኢየሱስ ግን ዝም አለ፣ ምንም መልስ አልሰጠም። ሊቀ ካህናቱም እንደገና የብሩክ ልጅ ክርስቶስ አንተ ነህን? ሲል ጠየቀው። ኢየሱስም አዎን ነኝ፣ የሰው ልጅ በኃያሉ ቀኝ ሲቀመጥ በሰማይ ደመናም ሲመጣ ታዩታላችሁ አለ። ሊቀ ካህናቱም ልብሱን ቀደደና እንዲህ አለ፣ ሌላ ምን ምስክር ያስፈልገናል? ስድቡን ሰምታችኋል። ታዲያ ምን ይመስላችኋል? እነርሱም ሞት ይገባዋል በማለት በአንድ ቃል ፈረዱበት። በዚህን ጊዜ አንዳንዶቹ ይተፉበት ጀመር። ዓይኑንም ሸፍነው በጡጫ እየመቱት እስቲ ትንቢት ተናገር ይሉት ነበር። ሌሎቹም በጥፊ እየመቱ ወሰዱት። ጴጥሮስ በግቢው ውስጥ በታችኛው በኩል ሳለ ከሊቀ ካህናቱ ገረዶች አንዲቱ መጣች። ጴጥሮስ እሳት ሲሞቅ አይታ ትኩር ብላ ተመለከተችውና አንተም ከናዝሬቱ ኢየሱስ ጋር ነበርህ አለችው።
እርሱ ግን የምትይውን አላውቅም አይገባኝምም በማለት ካደ። ከዚያም ወደ መግቢያው በር ወጣ አለ። በዚህ ጊዜ ዶሮ ጮኸ። ገረዲቱም ባየችው ጊዜ እዚያ ለቆሙት ይህ ሰው ከእነርሱ አንዱ ነው ብላ እንደገና ተናገረች። እርሱ ግን አሁንም ካደ። ከጥቂት ጊዜ በኋላ በዚያ የቆሙት ሰዎች ጴጥሮስን የገሊላ ሰው እንደመሆንህ መጠን በእርግጥ አንተ ከእነርሱ አንዱ ነህ አሉት። እርሱ ግን እናንተ የምትሉትን ሰው እኔ አላውቀውም እያለ ይምል ይገዘት ጀመር። ወዲያውም ዶሮ ሁለተኛ ጮኸ። ጴጥሮስም ዶሮ ሁለት ጊዜ ከመጮኹ በፊት ሦስት ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለው። ከዚያም ስቅስቅ ብሎ አለቀሰ። የማርቆስ ወንጌል ምዕራፍ 15። ጠዋት በማለዳ የካህናት አለቆች ከሽማግሌዎች ከጻፎችና ከመላው የሸንጎ አባላት ጋር ወዲያው ከተማከሩ በኋላ ኢየሱስን አስረው ወሰዱት። ለጲላጦስም አሳልፈው ሰጡት። ጲላጦስም አንተ የአይሁድ ንጉሥ ነህን ሲል ጠየቀው። ኢየሱስም አንተው አልከው በማለት መለሰለት። የካህናት አለቆችም በብዙ ነገር ከሰሱት። ጲላጦስም ለምን መልስ አትሰጥም? እነሆ በብዙ ነገር ከሰውሃል ሲል እንደገና ጠየቀው። ኢየሱስ ግን ምንም አልመለሰም። ጲላጦስ ተገረመ። በበዓል ሕዝቡ እንዲፈታላቸው የሚጠይቁትን እስረኛ የመልቀቅ ልምድ ነበር። በአመፃ ተነሳስተው ነፍስ ከገደሉ አመፀኞች ጋር የታሰረ በርባን የሚባል አንድ ሰው ነበር። ሕዝቡም መጥተው እንደተለመደው እንዲያደርግላቸው ጲላጦስን ለመኑት። ጲላጦስም የአይሁድን ንጉሥ እንድፈታላችሁ ትፈልጋላችሁን ሲል ጠየቃቸው። ምክንያቱም የካህናት አለቆች ኢየሱስን አሳልፈው የሰጡት በቅናት መሆኑን ያውቅ ነበር። የካህናት አለቆች ግን በርባንን በእርሱ ምትክ እንዲፈታላቸው እንዲጠይቁ ሕዝቡን አነሳሱ። ጲላጦስም እንደገና እንግዲያው የአይሁድ ንጉሥ የምትሉትን ምን እንዳደርገው ትፈልጋላችሁ አላቸው። እነርሱም እንደገና ስቀለው እያሉ ጮኹ። ጲላጦስም ለምን፣ ምን የፈጸመው ወንጀል አለ አላቸው። እነርሱ ግን ስቀለው እያሉ የባሰ ጮኹ። ጲላጦስ ሕዝቡን ደስ ለማሰኘት ሲል በርባንን ፈታላቸው። ኢየሱስን ግን ገርፎ እንዲሰቀል አሳልፎ ሰጠው። ወታደሮቹ ፕራይቶሪዮን ወደ ተባለ ወደ ገዢ ግቢ ወሰዱት። ሰራዊቱንም ሁሉ በአንድነት ሰበሰቡ። ቀይ ልብስም አለበሱት። የእሾህ አክሊል ጎንጉነው በራሱ ላይ ደፉበት። ከዚያም የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ እጅ ነሱት። ራሱንም በበትር መቱት፣ ተፉበትም፣ ተንበርክከውም ሰገዱለት። ካፌዙበትም በኋላ ቀዩን ልብስ ገፈፉት፣ የገዛ ልብሱን አለበሱት፣ ሊሰቅሉትም ወሰዱት። የአሌክሳንድሮስና የሩፎስ አባት ስምዖን የተባለ አንድ የቀሬና ሰው ከገጠር ሲመጣ መስቀሉን እንዲሸከም አስገደዱት። ከዚያም ኢየሱስን ትርጉሙ የራስ ቅል ስፍራ ወደ ተባለ ወደ ጎልጎታ ወሰዱት። ከከርቤ ጋር የተቀላቀለ የወይን ጠጅ ሰጡት፣ እርሱ ግን አልተቀበለም። ከዚያም ሰቀሉት። እያንዳንዱም ምን እንደሚደርሰው ለማወቅ ዕጣ ተጣጥለው ልብሱን ተከፋፈሉ። ሲሰቅሉትም ጊዜው ከጠዋቱ 3 ሰዓት ነበረ። የክሱ ጽሑፍም የአይሁድ ንጉሥ የሚል ነበር። ከእርሱ ጋር ሁለት ወንበዴዎችን አንዱን በቀኙ አንዱን በግራው ሰቀሉ። መጽሐፍ ከዓመፀኞች ጋር ተቆጠረ ያለውም በዚሁ ተፈጸመ። በመንገድ የሚያልፉም ራሳቸውን እየነቀነቁ የስድብ ናዳ በማውረድ እንዲህ ይሉት ነበር፦ አይ ቤተ መቅደስን አፍርሰህ በ3 ቀን የምትሠራ አንተ ነህ። እስቲ አሁን ከመስቀል ውረድና ራስህን አድን። እንዲሁም የካህናት አለቆችና ጻፎች በማሾፍ እርስ በርሳቸው እንዲህ አሉ፦ ሌሎችን አዳነ፣ ራሱን ግን ማዳን አልቻለም። አይተን እናምን ዘንድ ይህ ክርስቶስ፣ ይህ የእስራኤል ንጉሥ እስቲ ከመስቀል ይውረድ። ከእርሱ ጋር የተሰቀሉትም እንደዚሁ የስድብ ናዳ ያወርዱበት ነበር።
ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9ኝም ሰዓት ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። በዚያ ቆመው ከነበሩት አንዳንዶቹ ይህንን ሲሰሙ ኤልያስን ይጠራል አሉ። ከዚያም አንድ ሰው ፈጥኖ ሄዶ የሆመጠጠ የወይን ጠጅ በሰፍነግ ነከረ፣ በዘንግም ሰክቶ እንዲጠጣ ለኢየሱስ አቀረበለት። ከዚያም ተዉት፣ እስቲ ኤልያስ መጥቶ ሲያወርደው እናያለን አለ። ኢየሱስም በታላቅ ድምፅ ጮኾ ነፍሱን ሰጠ። የቤተ መቅደሱም መጋረጃ ከላይ እስከ ታች ከሁለት ተቀደደ። በኢየሱስ ትይዩ ቆሞ የነበረውም የመቶ አለቃ እንደዚህ ጮኾ ነፍሱን ሲሰጥ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበር አለ። በዚህ ጊዜ ሴቶች ከሩቅ ሆነው ይመለከቱ ነበር። ከእነርሱም መካከል መግደላዊት ማርያም፣ የታናሹ የያዕቆብና የዮሴፍ እናት ማርያም እንዲሁም ሰሎሜ ነበሩ። እነዚህ ሴቶች በገሊላ ሲከተሉትና ሲያገለግሉት የነበሩ ናቸው። ደግሞም አብረውት ወደ ኢየሩሳሌም የመጡ ሌሎች ብዙ ሴቶች ነበሩ። ጊዜው እየመሸ መጥቶ የሰንበት ዋዜማ ይኸውም የመዘጋጀት ቀን ሆነ። የተከበረ የሸንጎ አባልና የእግዚአብሔርን መንግሥት ይጠባበቅ የነበረ የአርማትየሱ ዮሴፍ በድፍረት ወደ ጲላጦስ ሄዶ የኢየሱስን ሥጋ ለመነው። ጲላጦስም እንዲህ በቶሎ መሞቱን ሲሰማ ተደነቀ። የመቶ አለቃውንም ጠርቶ ከሞተ ምን ያህል ጊዜ እንደሆነ ጠየቀው። መሞቱንም ከመቶ አለቃው ካረጋገጠ በኋላ ሥጋውን ለዮሴፍ ሰጠው። ዮሴፍም በፍታ ገዛ፣ ሥጋውንም አውርዶ በበፍታው ከከፈነው በኋላ ከዓለት በተወቀረ መቃብር አኖረው። የመቃብሩንም ደጃፍ በድንጋይ ገጠመው። ማርያም መግደላዊትና የዮሳ እናት ማርያም የት እንዳኖሩት ይመለከቱ ነበር። የማርቆስ ወንጌል ምዕራፍ 16። ሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያምና ሰሎሜ ሄደው የኢየሱስን ሥጋ ለመቀባት ሽቱ ገዙ። በሳምንቱ መጀመሪያ ቀን ጠዋት በማለዳ ገና ፀሐይ እንደወጣች ወደ መቃብሩ በመሄድ ላይ ሳሉ ድንጋዩን ከመቃብሩ ደጃፍ ላይ ማን ያንከባልልልናል በማለት እርስ በርሳቸው ይነጋገሩ ነበር። ቀና ብለው ሲመለከቱ በጣም ትልቅ የነበረው ድንጋይ ከደጃፉ ላይ ተንከባሎ አዩ። ወደ መቃብሩ እንደገቡም ነጭ ልብስ የለበሰ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን እንዲህ አላቸው፣ አትደንግጡ፣ የምትፈልጉት የተሰቀለውን የናዝሬቱን ኢየሱስን ነው። እርሱ ተነስቷል፣ እዚህ የለም። እርሱን ያኖሩበት ስፍራ ይኸውላችሁ። ነገር ግን ሄዳችሁ ለደቀ መዛሙርቱና ለጴጥሮስ ቀድሟችሁ ወደ ገሊላ ይሄዳል፣ እንደ ነገራችሁ እዚያ ታገኙታላችሁ ብላችሁ ንገሯቸው። ሴቶቹም እየተንቀጠቀጡና እየተደነቁ ከመቃብሩ ሸሽተው ወጡ። ፈርተው ስለነበር ለማንም አንዳች አልተናገሩም። በሳምንቱ መጀመሪያ ቀን ማለዳ ከሙታን ከተነሣ በኋላ 7 አጋንንት ላወጣላት ለማርያም መግደላዊት በመጀመሪያ ታየ። እርሷም ሄዳ ከእርሱ ጋር የነበሩት እያዘኑ ሲያለቅሱ አግኝታ እርሱ ሕያው መሆኑንና ለእርሷም መታየቱን ነገረቻቸው። እነርሱ ግን አላመኗትም። ከዚህ በኋላ ከደቀ መዛሙርቱ ሁለቱ ወደ ገጠር ሲሄዱ በሌላ መልክ ታያቸው። እነርሱም ተመልሰው ይህንኑ ለቀሩት ነገሯቸው። ይሁን እንጂ እነርሱንም አላመኗቸውም። ከዚያም 11ዱ በማዕድ ላይ ሳሉ ተገለጠላቸው። ከተነሣ በኋላ ያዩት ሰዎች የነገሯቸውን ስላላመኗቸው አለማመናቸውንና የልባቸውን ድንዳኔ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የሚያምኑትን እነዚህ ምልክቶች ይከተሏቸዋል።
በስሜ አጋንንትን ያወጣሉ፣ በአዲስ ልሳንም ይናገራሉ። እባቦችን በእጃቸው ይይዛሉ፣ የሚገድል መርዝ ቢጠጡ እንኳ አይጎዳቸውም። እጃቸውንም በሕመምተኞች ላይ ይጭናሉ፣ እነርሱም ይፈወሳሉ። ጌታ ኢየሱስ ይህንን ከተናገራቸው በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። ከዚያም ደቀ መዛሙርቱ ወጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሠራ ነበር። ትምህርታቸውንም ተከትለው በሚፈጸሙ ምልክቶች ቃሉን ያጸና ነበር።